ነስህ ከመ እሁከ ጴጥሮስ አለችው። ያልኋትን ትታ ያላልኳትን ብሎ ሄዶ ከአንዲት ዕፅ አስነስህ ከመ እሁከ ጴጥሮስ ወይም ደግሞ እንደ ወንድም እንደ ጴጥሮስ ንስሐ ግባ እንደማለት ነው አለችው። ቀባጣሪ እጽ ብሎ ሂዶ በቀትር ጊዜ እጽዋት ሁሉ አድንኖ አድርገዋልና አንስታ ከምድር ፈጨችው ወይም ደግሞ ጣለችው ማለት። ደም ከልቡ ላይ ወድቆ ሲንፈራገጥ ነጋዴያን አልፈው ሲሄዱ አይተው ሂደው ለዘመዶቹ ለምሽቱ ይላል ያ ክፉ ዘመዳችሁ ከዚያ ወድቆ ይንፈራገጣል ብለው ነገሯቸው። አፋፍሰውም ወስደውታል ይላል። ስለዚህ ለሁለት ተሰንጥቆ መሞቱ ከዚህ አንጻር ነው ብሎ ይፈተዋል ማለት ነው። So ይሄንን ምንድነው contradiction? የእዛ ጋር ታንቆ እዚህ ጋር ደግሞ ተሰንጥቆ መባሉ፣ ብሩን ጥሎ እዚህ ጋር እዛ ጋር ደግሞ የደም መሬት ገዛበት ተብሎ መነገሩ ሁለቱ contradiction ሳይሆን ብሩ የእሱ ከመሆኑ አንጻር ካህናቶቹ ሄደው የገዙት የእሱ መሬት ወይም ደግሞ የደም መሬት ተብሎ እንደተጠራና እነሱ ሄደው እንደገዙበት ለመናገር ብቻ ነው ለማለት ነው። እግዚአብሔር ይስጥልኝ።
Okay ዮሐድ ለኔ ጥሩ መልስ ነው የሰጠው። ለሌሎቹ ደግሞ ጥሩ ይሁን አይሁን ራሳችሁን ትትላላችሁ። ስምረት አለሽ? ስምረት አለሽ? አንድ ጊዜ ስምረት አለሽ?
ልቀጥል እዚህ ላይ ሌሎችን
እሺ ሳላ ትቀጥላለህ እኮ አንድ ጊዜ ስምረት አለሽ?
አዎ አለው አለው።
ማን ነው comment ኡን ምንድን ነው የሚጫወቱት?
አንድ
Or moderator አንሺ የሆነ ነገር አድርጊ። አንቺ ኮንሽ የምትዘጊው ዝም ብሎ የተጫወቱ ነው፣ ቀልድ እያደረጉ ነው። አስቁሚ። ማን ነው የሚያደርግ እንደዚህ?
አዎ እሺ Moderator ኦች እባካችሁ በቃ አትዝጉ፣ አትዝጉ።
ወይ ዝጊው ወይ ክፈችው።
ሰው የፈለገውን ሀሳብ ይጻፍ ከስድብ ውጭ።
ከተቻለ ክፍት አድርጊው። እኔ ነኝ የምዘጋው ካልሽ የአንቺ ፍላጎት ከሆነ መዝጋት ደግሞ እንዳይከፍቱ አድርጊ።
ነው ወይ? እኔ አልዘጋውም። እንደውም ስከፍት ነበረ እየዘጉት ነው እና አትዝጉ እባካችሁ አትዝጉ።
ካልሆነ አትዝጉ በያቸው። ባይዘጉ የተሻለ ነው።
ሀሳብ
Yeah እሺ ሳላ ቀጥል።
Okay ትልቁ ላይ አርጉኝና አይ እንግዲህ እሺ እንግዲህ መልስ ነው ብሎ ያቀረበላችሁ ነገር ምንድነው? ሰዎችን እንደው ለማሰልቸት screen ይታያል። አንዴ ይታያችኋል።
Yeah አይታይም። ሳላ ክፈት።
አሁን እሳ okay፣ አሁን ይታያል። እንግዲህ ሰምታችሁ ከሆነ ግጭቱን ፈታለሁ ብሎ ሌላ ግጭት ነው የመጣባችሁ። በነገራችን ላይ ግጭት ፈታለሁ ብሎ ነገር ግን ሌላ contradiction ነው ይዞ የመጣው። እሱ ምንድነው? በደንብ አይታችሁ ከሆነ የማቴዎስ ወንጌል ምዕራፍ 27 እሺ ቁጥር 5 ላይ ብሩንም በቤተ መቅደሱ ጥሎ ሄደና ታንቆ ሞተ ይላል። ራሱን እንግዲህ ሰውየው እዚህ ጋር እንዳሌለበት ነው የሚናገረው፣ ግን ብሩን ጥሎት ሄደዋል ይላል። Okay ሰውየው ሰዎች አንስቶ ገዙለት የሚል ነገር ከዚህኛው ጋር አይስማማም። Okay ገዙበት የሚለው ሀሳብ በደንብ ልብ በል፣ እዚህ ጋር ከዚህኛው ጋር የሚስማማ አይደለም። እንዴት ነው የማይስማማው? እሺ ተመልከት፣ እንደዚህ ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 18 ይህም ሰው ነው እያለ ያለው አይታችኋል። ይህም ሰው በአመፅ ዋጋ መሬት ገዛ አለ። ነው ሰዎች አንስቶ ገዙለት እያለ አይደለም። አይታችኋል። እኔ ማንን ሊሸውድ እንደሆነ አላቅም። ራሱ ሊሸውድ ነው፣ እኛ ሊሸውድ ነው፣ ምንም አውቀው ነገር የለም። ነገር ግን እዚህ ጋር ቀጥታ ሰው ብሎ ነው የሚገልጸው። ይህም ሰው በአመፅ ዋጋ መሬት ገዛ ነው እያለ ያለው። አይታችኋል። በአመፅ ዋጋ መሬት እንደገዛ ሲናገር እዚህ ጋር ደግሞ ሰዎች ገዙለት ይላል። Okay መጽሐፍቱ እርስ በርስ contradict እንደሚደራረጉ መጽሐፉ ሳይሆን ያመነው ይሄም ጭምር ነው የደገፈው በነገራችን ላይ። Okay መጽሐፉም ጭምር ዮሐድም መጥቶ ነው ያጠናከረው እንጂ ምንም የፈታው ነገር የለም። Okay አጠናከርክልን፣ መጽሐፉ እንደሚጋጭ አመንክ። አንድ ግጭት ነበረ፣ ሁለት አረከው። የመጀመሪያው ግጭት ምን መሰለ? ብሩ ጥሎት እንደሄደ እና ታንቆ እንደሞተ ይናገራል። እዚህ ጋር ደግሞ መሬት እንደገዛበት ይናገራል። This contradiction። አንተ ደግሞ ያመጣኸው ሌላኛው ግጭት ምንድን ነው? ማን ነው የገዛው የሚል ላይ ነው። Okay ያንን ብር ወደ መባ ልንጨምሮ የሚፈቀድ አይደለም ወይ ደግሞ የሚገባ አይደለም ብለው ሰዎች ተነስቶ ገዙበት ይላል። Okay እዚህ ጋር ደግሞ ራሱ okay መሬት ገዛ ይላል። አንድ ግጭት የነበረውን ሁለት ግጭት ነው ያደረገው። ግጭት ሳይሆን የፈታው ተጨማሪ ግጭት ነው ያመጣው። በተነበበ ቁጥር መጽሐፍ ቅዱስ ይጋጫል። በነገራችን ላይ ባነበባችሁት ቁጥር ደስ የሚለው part ምንድነው? መጽሐፍ ቅዱስ ባነበብኩ ቁጥር ምን ታገኛለህ? ተጨማሪ ግጭትን ታመጣለህ። ይሄኛውን ግጭት በነገራችን ላይ አላየሁትም ነበር። ተጨማሪ ግጭትን ዮሐድ ስለሰጠን እጅግ አድርገን እናመሰግናለን ነው የመጀመሪያው contradiction ይሁዳን በተመለከተ እሱ ነው። ሁለተኛው contradiction ደግሞ ምንድነው ከተባለ አሟሟቱ ላይ ተጨማሪ ይቀጥል።
ይሄም ተጨማሪ ግጭት ታይቶኛል ለእኔም። ይሄም ተጨማሪ ግጭት ነው። ዮሐድ ትመልሳለህ። ለእኔም ይሄ ተጨማሪ ግጭት ነው።
መልስ ቆይ
ገዙበት ነው ገዛ ነው። እሺ ቀጥል ሌላውን።
ተጨማሪ ግጭት ከመሆኑም ባሻገር ሶስተኛ ግጭት ነው ያመጣልን።
Okay ጨረስክ?
ሁለቴ ነበር። አንዴ አንዴ ጣልቃ ትግባ ሰውዬ፣ ጣልቃ ትግባ። ቆይ mute አድርግልኝ።
አይዞ ጨረስክ ወይ ነው ያልኩህ።
ያን ሁላ ሰዓት አውርተህ ያን ኧረ ምን አወራው brother፣ ገና ስንት ነገር አመጣለሁ። እሺ አልጀመርኩም። ስለዚህ ታዳምጣለህ። እሺ ቢመርህም ትሰማዋለህ ነው። Okay ባይዋጥልህም ትሰማዋለህ። አሁን እንዴት ሞተ የሚለውን እንግዲህ ነገር ላይ ራሱ መጽሐፍ ቅዱሱ እርስ በርስ አይስማማም። ቀደምት ክርስቲያኖችም አይስማሙም። ቀደምት ክርስቲያኖችም አይስማሙ፣ መጽሐፍ ቅዱስም አይስማማ። እንዴት ነው የማይስማማው? የማቴዎስ ወንጌል ምዕራፍ 27 ቁጥር 5 ላይ okay ብሩን በቤተ መቅደስ ጥሎ ሄዶ ታንቆ ሞተ ይላል። ይህ ራሱን አንጠልጥሎ ገደለ ነው። Okay ታንቆ ሞተ ወይ ራሱን ሰቀለና ራሱን ገደለ ይላል። Okay rest in peace አይባልም፣ ግን ራሱን ሰቅሎ እንደሞተ ራሱን እንደገደለ መጽሐፉ ይናገራል። ተጨማሪ ግጭት ደግሞ ስናገኝ የሐዋርያት ሥራ ምዕራፍ 1 ቁጥር 18 ላይ ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ ይላል። አይታችኋል። ተጨማሪ contradiction፣ ሰውየው ተፈጥፍጦ ነው በግንባሩ የተደፋው ይላል። ሰውየው ተፈጥፍጦ በግንባሩ okay ወደቀና ሞተ ይላል በግንባሩ። ሌላኛው ግጭት ደግሞ Fragment of Papias ነው። የዮሐንስ ተማሪ ያላችሁ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር blah blah የሚል መጽሐፍ የጻፈ የእሱ ተማሪ እንደሆነ የሚታመነው ፓፒያስ። እሺ Fragment of Papias ቁጥር 3 ላይ ዮሐድ አዲስ ሊሆንብህ ይችላል። ምን ብሎ ይናገራል መሰለ? አልታነቀም ሰውየው፣ ራሱንም በግንባሩ አልተደፋም፣ ባይሆን እንዲህ ሞተ ብሎ ያስቀምጣል። Fragment of Papias ቁጥር 3 ላይ okay Judas walked about in this world a sad example of impiety, for his body having swollen to such an extent that he could not pass where a chariot could pass easily. ይሁዳ በዚህ ዓለም በሐዘንተኛ ርክሰት ምሳሌ ተመላለሰ። For his body ሰውነቱ having swollen ማበጥ መነፋት ጀመረ። Swollen መሆን ጀመረ። በጣም መነፋት ነው። ከመነፋቱም የተነሳ በነገራችን ላይ አንድ ነገር ልንገራችሁ። እንደው አበጠ ሲባል እነዚህ ምናምን ፊቱ ምናምን አይደለም። Having swollen to such an extent that he could not pass where a chariot could pass easily. ጋሪ እንኳን የሚያልፍበት መንገድ ላይ ይሁዳ ማለፍ እስኪሳነው ድረስ፣ ይኸውላችሁ ጋሪ የሚያልፈውን መንገድ እንኳን ይሁዳ ማለፍ እስኪሳነው ድረስ ሰውነቱ ማበጥ መነፋት ጀመረ። ከዛስ he was crushed by the chariot፣ በጋሪው ተገጨ። Okay ጋሪው ይሁዳን crush ያደረገው so that his bowels gushed out። Okay የሰውነት ይሄ ሆድ ዕቃ እንዳለ መሬት ላይ ተዘረገፈ ይላል።
ይሁዳን
የእኛ ጥያቄ ይሁዳ እንዴት ሞተ? Okay ፓፒያስ እንዳለው ጋሪ ገጭቶት ነው ሰውነቱ ካበጠ በኋላ ወይስ ደግሞ የሐዋርያት ስራ ላይ ሉቃስ እንዳለው፣ እንግዲህ ሉቃስ እንደሆነ ይታመናል። ሉቃስ እንዳለው ተፈጥፍጦ ነው የሞተው ወይ ደግሞ ማቴዎስ እንዳለው ራሱ ሰቅሎ ነው የሞተው? ይህንን ልትመልስ ይገባል። አንድ በለ ወደ ሌላ ግጭት ልሄድላችሁ፣ ምክንያቱም አንድ ግጭት ብቻ አይደለም የሚፈታው። መጽሐፈ ሳሙኤል ካልዕ ምዕራፍ 24 ቁጥር 1 ላይ እንደዚህ ይላል።
ቆይ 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 ቆይ፣ አይ ኡስታዝ ኡስታዝ አንዴ ተረጋጋ።
ተጨማሪ ሀሳቦችን ግጭቶችን አንድ ላይ
አይደለም አይደለም፣ ቆይ ቆይ ቆይ፣ ይሄን ሳንጨርስ የት ወዴት ወዴት ነው?
ቆይ አንዴ ይሄ ይበዛብኛል ካለ ይሄንን ሳላ ሳላ ቆይ
አይታችኋል።
ተረጋጋ። አንዴ አንዴ
ግጭቶቹን መፍታት
ይበዛብኛል ካለ ይሄን ይጨርስና ይሄንን የአሁኑን ትቀጥላለህ።
አንዴ አንዴ ኡስታዝ ኡስታዝ ኡስታዝ
ሳላ
አይ እሺ፣ እንግዲህ ሀሳብን ተናገርና
አንዴ አንዴ ተረጋጋና
ቆይ ያንን የአሁንን የቅድሙን ይጨርስና ከዛ በዚህ ትቀጥላለህ።
አይ አዲስ መልስ የለውም።
ወዴት ቁርአኑንም እናነሳለን።
በነገራችን ላይ አዲስ መልስ የለውም።
ወዴት መሮጥ ነው?
ሌላ ግጭት እንዳላነሳ ብቻ ነው ጣልቃ የምትገባው።
Okay ቆይ ቆይ አንዴ አንዴ ተረጋጋ ኡስታዝ።
አዲስ መልስ እንዳሌለ እናውቃለን።
Mute አድርገው።
አላኩል ያህል ግን ግጭቶቹን ቀጥላለሁ።
Mute አድርግ Mute mute አድርግ mute አድርግ Mute አድርግ።
እሺ አደርግልሃለሁ። ቀጥል።
ትቀጥላለህ። ሳላ የአሁኑን ይመልስና አሁን ሁለተኛውን ደግሞ ትቀጥላለህ።
እሺ
በትልቁ አድርጉ ይዋድ።
Okay አሁን by the way ይሄ ወንድማችን rule of contradiction ራሱ ዛሬ ነው ያስተማርኩት ይመስለኛል። አሁን የ Fragments of Papias እኔ በጣም ነው የሚገርመው። እኔ ካልኩት ራሱ ምን እንደሚጋጭ I don't know። ምክንያቱም በመታነቁ ምክንያት ምን ተነፋፍቷል ብዬ ነበረ። So whether እሱ እይታዎች እንዴት ነው የተሰነጠቀው የሚለው of course በታነቀበት ሰዓት ሰውነቱ ተነፋፍቶ ነበረ። Okay immediately ገመዱ ተበጥሶ ነው ለሁለት የተሰነጠቀው የሚሉ አሉ። አወዳደቁ አይ no በጣም ተነፋፍቶ ቆይቶ okay በእንደዚህ አይነት ነገሮች ልክ የሆነ ነገር ሲገፋው ወይም ደግሞ የሆነ ነገር ሲነካው ለሁለት ተሰንጥቆ ሞቷል የሚሉ አሉ። ዞሮ ዞሮ መሰንጠቁ ከመነፋቱ ወይም ደግሞ ከመታነቁ በመታነቁ ምክንያት የሰውነቱ እብጠት በጣም እንዳበጠ Okay፣ በመታነቁ immediately አልገደለውም መታነቁን ማለት ነው። ነገር ግን እይታዎቹ ምንድነው? በጣም ታንቆ ተንጠልጥሎ ቆይቶ ሰውነቱ ተነፋፍቶ ቆይቶ immediately ገመዱ ሲበጠስ ለሁለት ተሰንጥቋል የሚሉ አሉ። ከወደቀ በኋላ ገመዱ ታንቆ ከወደቀ በኋላ ቆይቶ ወይም ደግሞ ለተወሰኑ ጊዜያቶች ቆይቶ በሆነ ነገር ወይም ደግሞ በሆነ ነገር ተገፍቶ ወድቆ ለሁለትም ተሰንጥቆ ሞተ የሚሉም እይታዎች አሉ። እሱ ያን ያክል contradiction ወይም ደግሞ ያን ያክል ለውጥ የሚያመጣም አይደለም። ሁለቱም ግን ምን የሚያደርጉ አይደሉም ነው፣ የሚጋጩ ሀሳቦች አይደሉም ሁለቱም። Okay፣ ወደ ክፍላቶቹን ልምጣና ቅድም ገንዘብ ማድረግ ወይም ደግሞ ገንዘብ አድርጎ መግዛት ማለት እንደው ሄደህ ራስህ ግዴታ መግዛት ማለት ነው። ከእንደዚህ አይነት ሀሳቦች አንወስዶ ማለት ቀጥታ እንደዚህ ይፈታሉ ማለት አይደለም። ለምሳሌ ማቴዎስ ወንጌል ምዕራፍ 18 ከቁጥር 15 ላይ እንዲህ የሚል ሀሳብ እናገኛለን። Okay፣ እንዲህ ተብሎ ተጽፏል። የሚታያችሁ ከሆነ እዚህ ጋር ምን ይላል? ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማህ ወንድምህን ገንዘብ አደረግከው ይላል። ገንዘብ አደረግከው ምን ማለት ነው? የራስህ አደረግከው ማለት ነው አይደል? ገንዘብ አደረግከው ማለት የራስህ አደረግከው ማለት ነው። የራስህ አደረግከው። So በአመፃ ገንዘብ መሬት ገዛ ሲባል በአመፃ በሰራው ብሩ ማለት ነው ለራሱ ምን ተገዛለት ማለት ነው? ገንዘብ የራሱ አደረገ ማለት የይሁዳ ገንዘብ ሆነ ማለት እንጂ ሄዶ ይሁዳ ገዛ ማለት አይደለም። Brother፣ የመጻሕፍትን አገባብ አለማወቅ ትልቅ ችግር ይፈጥራል። Okay፣ እዚህ ክፍል ላይ የገዛው ማን እንደሆነ በሚገባ ተነግሮናል። ብሩ የማን እንደሆነም በሚገባ እዚህ ክፍል ላይ ተገልጿል። በዚያን ጊዜ አልፎ ተሰጥቷል። ገንዘቡ ያንተ ነው፣ የኛ ገንዘብ አይደለም ብለው መልሰውለታል። ማን? የካህናት አለቆችና ሽማግሌዎች ማለት ነው። ገንዘቡ ያንተ እንጂ የኛ አይደለም ብለውታል። ስለዚህ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛ ምን አግደውን አንተው ተጠንቀቅ አሉ ይላል። ስለዚህ እኛ ምን አገባን? Already የምንፈልገውን ሰጥተናል። ክርስቶስን ነበር የምንፈልገው። Okay፣ እሱን ሰጥተናል አሉት። Okay፣ እኛ ደግሞ የምትፈልገውን ወይም ደግሞ የተዋዋልነውን ብር ሰጥተናል። ስለዚህ እኛ አይመለከተንም፣ ለራስህ ተጠንቀቅ አሉት ይላል። Okay፣ እንደዛ ካሉት በኋላ ግን ብሩን አልፈልገው ወይም ደግሞ ብሩን በቤተ መቅደስ ጥሎት ሄደ ማለት በቤተ መቅደስ ጥሎት ሄደ እና ሊታነቅ ማለት ነው። በዚህ ሰዓት ብሩ በቤተ መቅደስ ሲጥለው ካህናቶቹ አነሱና ይሄ የማን ገንዘብ ነው አሉ። የእኛ ገንዘብ ነው አሉ። እኛ ነበር የሰጠነው፣ ስለዚህ የራሳችን ነው አሉ። አይደለም። ምንድን ነው ያሉት? የካህናት አለቆችም ብሩን አንስተው አለ የደም ዋጋ ነውና። የደም ዋጋ ማለት ምን ማለት? የይሁዳ ገንዘብ ነውና። Okay፣ ክርስቶስን አሳልፎ ሸጦ ያመጣው ገንዘብ ነውና፣ ስለዚህ ምን አለ? ወደ መባ ልንጨምረው አልተፈቀደም አሉ። የይሁዳ ስለሆነ ወደ መባ ሊጨመር ይችላል አይችልም? ስለዚህ በይሁዳ ገንዘብ ለራሱ ምን እንግዛለት? Okay፣ የደም መሬት እንግዛለት። ስለዚህ የማን ገንዘብ ነው እሱ? የይሁዳ ገንዘብ ነው። የደም መሬት የሚባለውም ለዛ ነው፣ የይሁዳ ስለሆነ ማለት። ስለዚህ ገንዘብ ገዛ ሲባል ወንድምህን ገንዘብ ታደርጋለህ ሲባል okay፣ ወንድምህን ሄደህ ወደ ብር ትቀይረዋለህ ወይም ደግሞ ወንድምህን ብር ይሆንልሃል ማለት አይደለም፣ የራስህ ታደርገዋለህ ማለት ነው። ስለዚህ በአመፃ ገንዘብ እዚህ ጋር ሄደው ልንጨምረው አይገባም አሉ። በእሱ ግን ተማክረው የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። የደም መሬት የተባለው ለምንድን ነው? የይሁዳ ገንዘብ ስለሆነ ማለት ነው። ልክ እዛ ሐዋርያ ስራም ይሄንን ነው የሚነግረን። ገንዘቡ የማን ነው እያለ ነው? የይሁዳ። ገንዘቡ እንዴት ነበር ያመጣው? በአመፃ። ይኸው ይህም ሰው አለ። ይህም ሰው ማለት ይሁዳ ማለት ነው። በአመፃ ዋጋ፣ በአመፃ ዋጋ ማለት ምን ማለት ነው? በአመፃ ዋጋ ምን ማለት ነው? አምጾ ጌታውን ሽጦ ባገኘው ገንዘብ ማለት ነው። Okay፣ ምን አረጉበት? መሬት ገዛ ማለት መሬት ለራሱ አደረገ፣ የራሱ መሬት ተሰጠው ማለት ነው። የራሱ ገንዘብ አደረገ ማለት እንጂ ሄዶ መሬት ገዛበት ማለት አይደለም። ታዲያ ምንድነው? ይኸው ዋጋው የአመፃ ነው ተብሏል። ገንዘቡ የአመፃ ዋጋ ነው ተብሏል። የተከፈለው ዋጋ ለአመፃ ነው ተብሏል። ግን መሬት ገዛ ማለት ምንድነው? ያንን መሬት የራሱ አደረገ። የደም መሬት ወይም ደግሞ የይሁዳ መሬት ተባለ ማለት ነው። በግንባሩም ተደፍቶ ከመካከል ተሰነጠቀ፣ አንጀቱም ሁሉ ከማቴዎስ ወንጌል ጋር ተመሳሳይ ነው። ያ መሬት እስካሁን ድረስ የደም መሬት ተብሎ ይጠራል ተባላል። ለምን? ምክንያቱ የይሁዳ ገንዘብ ስለሆነ፣ ደም ከፍሎ ያገኘው ዋጋ ስለሆነ። ስለዚህ በአመፃ ዋጋ መሬት ገዛ ሲባል በአመፃ ሰርቶ በደል በድሎ ያገኘውን ገንዘብ መሬት ገዙበት፣ የራሱ የይሁዳ መሬት አደረጉት። የይሁዳ መሬት ተብሎ ተጠራ ማለት እንጂ ሄዶ ገዛበት ማለት አይደለም። እሱ ደግሞ በመጽሐፍ ቅዱስ ያሳየ ያው አኬልዳማ ማለት ምን ማለት ነው አለ። እርሱም የደም መሬት ማለት ነው። አራት ነጥብ። የደም መሬት ማለት ነው። ይህንን በሚገባ I think አስረድቻለሁ ብዬ አስባለሁ። አሁን ከተፈቀደ የቁርአን contradiction ደግሞ
ዮሐድ አስረድታል።
አይ
ዮሐድ አስረድታል።
አንድ ማሳየት ይችላል።
አንዴ ሀሳቤን ልቀጥል አይደለ?
ዮሐድ አስረድታል። ሳላ ትቀጥላለህ።
አንዴ
ዮሐድ አስረድታል፣ ግን እኔም ያልገባኝ ነገር አለ ዮሐድ። ለዛ ነው እንደ ገለልተኛ ሆኜ ልጠይቅህ ነው።
አንዴ ቆይ አንዴ ሮቤል አንዴ
ኢብራሂም በአንድ ጊዜ
mute አድርግና ዮሐድ ይቀጥላል።
አንዴ ኢብራሂም አንተ mute አድርግ።
ዮሐድና ሳላ ብቻ ይቀጥላሉ።
Yeah ሮቤል አንዴ፣ ያው እንዳልኩ እንግዲህ ፕሮግራም አለኝ 3 ሰዓት ላይ ሁላችሁም ትመጣላችሁ ኢንሻአላህ።
እሺ ቀጥል።
ትልቁ ላይ ታደርጉኛላችሁ አንዴ። እሺ contradiction ኦችን እንግዲህ ሊፈታ ነው ልጅ እየሞከረ ያለው። በሚያሳዝን መልኩ ግን አንድ contradiction ከነበረ በደንብ ልብ በሉ። መጽሐፍ ቅዱስ አንዴ ተጋጭቶ ከሆነ ዮሐድ በሚያስረዳበት ቁጥር አንድ ግጭት እየተነሳ ወይ እየጨመረ ይሄዳል። ምንድነው እስካሁን እንግዲህ ቅድም ፈታለሁ ብሎ ሌላ ተጨማሪ ግጭት አምጥቶ ነበር አይደለም? የምታስታውሱ ከሆነ እሱ ምንድነው ሰዎቹ ናቸው የገዙት ወይስ ራሱ ነው ሰውየው የገዛው የሚል ግጭትን ተጨማሪ ግጭት ሰጥቶናል። የመጀመሪያው ግጭት ምንድን ነው? ብሩንም በቤተ መቅደስ ጥሎ ሄደ ይላል። እንግዲህ ሰውየው ብሩን ጥሎት ሄደዋል። ከዛስ እሱኛው ራሱን እንግዲህ ሰቅሎ እንደገደለ ከተናገረ በኋላ የሐዋርያት ስራ ምዕራፍ 1 ቁጥር 18 ላይ ይህም ሰው በአመፅ ዋጋ መሬት ገዛ ይላል። እዚህኛው ጋር እንግዲህ ብሩን ጥሎት ሄደዋል። እዚህኛው ጋር ደግሞ እንግዲህ ብቻ መሬት ገዝቶበታል ይላል። ይህንን ግጭት ለመፍታት ዮሐድ ምንድን ነው ያደረገው ነው ያደረገው ነገር ምንድን ነው? እሱማ ብሩን ጥሎት ሄዶ ሰዎቹ ናቸው አንስቶ የገዙት አለ። በሚያሳዝን መልኩ ግን የሐዋርያት ስራ ጸሐፊ የሆነው እንግዲህ ሉቃስ እንደዛ ብሎ አልተናገረም። ይህም ሰው በአመፅ ዋጋ መሬት ገዛ ነው ያለው። ራሱን የገዛው እንጂ ሰዎቹ ገዙ አይልም። ተጨማሪ contradiction ያመጣኸው አንተ ነህ። ሌላኛው ሶስተኛ እንግዲህ contradiction ራሱ ሲያስረዳ ምንድን ነው ያለው? ይሁዳ በተሰቀለ ጊዜ አለ። እንዲህ ይሁዳ በተሰቀለ ጊዜ ሰውነቱ እንደው ገመዱ አፍኖት ነው እንግዲህ እንዲያብጥ ያደረገው ወይስ ገመዱ ተበጥሶ ነው እንዲያብጥ ያደረገው የሚል ልዩነት አለ አለ። ይሄ ራሱ ተጨማሪ contradiction ነው። Okay መጽሐፉ ላይ አይልም። መጽሐፉ ላይ ይሁዳ የተነፋ መጣና ተደፋ አይልም አንድም ቦታ። በነገራችን ላይ ዮሐድ record ኡን በደንብ ስሙ። አንድም ቦታ አላመጣም ማስረጃውን። የይሁዳ ራሱን ከሰቀለ በኋላ ሰውነቱ አበጠ አበጠ አበጠና ፈነዳ የሚል ነገር መጽሐፍ ቅዱስ አንድም ቦታ አልተናገረም። አንድ በሉ። ሁለተኛ ደግሞ የይሁዳ እንግዲህ የራሱን የሰቀለበት ገመዱ ተበጥሶ ሞተ የሚል መጽሐፍ አልተናገረም። ሁለቱም ግጭቶች ዮሐድ ያመጣቸው ናቸው። አስረዳለሁ ብሎ በተናገረ ቁጥር አይደለም ግጭቱን ሊፈታ ተጨማሪ contradiction ነው እየሰጠ ያለው። በጣም እናመሰግናለን ዮሐድ፣ ያሌሉትን ግጭቶችን እያስተዋወቅ ስለመጣና በጣም ብዙ contradiction ኦችን እንግዲህ ስላቀረብክልን። ለማንኛውም እንግዲህ ተቀብያለሁ እንድትል እንኳን አንጠብቅም፣ ወይ ተጋጭቷል እንድትል አንጠብቅም። በርካታ የምናነሳቸው point ኦች actually አሉ ነው። እሺ እነዚያን point ኦች አነሳለሁ። አንዴ mute አድርግ። ያን ሁላ አውርተህ አንድ ደቂቃ ሳላወራ ጣልቃ አትግባ።
ቆይ ቆይ ወደ ሌላ አትገባም brother።
Please Please።
No, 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 no. No.
2 ሰዓት አውርተህ 2 ሰዓት አውርተህ አንድ ሰከንድ ሳላወራ ጣልቃ ይገባል።
እንዳታረገው ማነው mute የሚያደርገው? ያው
አንዴ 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 አንተ ራሱ mute አድርግ please።
Mute እያደረጋችሁ ነው።
ያን ሁላ ሲያወራ
ማነው የሚያደርገው?
ቆይ ቆይ
ያን ሁላ ስታወራ እየሰማሁ ነበር አይደለ?
ቆይ ኡስታዝ አንዴ ተረጋጋ።
ያን ሁላ ስታወራ እያዳመጥኩ ነበረ።
አንዴ ኡስታዝ
ሰውዬ ያን ሁላ ስታወራ
አንዴ mute አድርግና አንተ አይደለም አንተ አጠቃላ አይደለም የሚያበቃው።
ያን ሁላ ስታወራ አንዴ አንዴ please
አንዴ
አንዴ አንዴ ያን ሁላ ስታወራ ሰምተን ነበረ።
ማነው mute የሚያደርገኝ?
ያን ሁላ ስታወራ ሰምተን ስለዚህ ግዴታ ግዴታ ትሰማታለህ ነው please።
Okay ማነው mute የሚያደርገኝ?
እሺ
Okay ማነው ማነው mute እያደረገኝ ያለው?
2 ሰዓት ነው ያወራው።
ቆይ ቆይ ማነው mute እያደረገኝ
አንዴ mute አድርግ please። አንዴ አንዴ እኔ ራሴ ያደርጋለሁ። Mute አድርግ please።
ማነው mute እያደረገኝ ያለው?
እንግዲህ ሁላችሁም በደንብ ስሙ።
ማን ነው mute የሚያደርገኝ?
አንዴ እንግዲህ
ስምረት አለሽ? ስምረት ካለሽ moderator የሰጠሻቸውን or አስተካኪ or ለሁሉም ስጪ።
ማን ነው
አንዴ እንግዲህ ፍትሃዊ ሆኑ ዮሐድ ፍትሃዊ ሆኑ።
ኧረ በለው። ኧረ
እንግዲህ ረጅም ሰዓት ካወራ
Mute አድርግና ቆይ ቆይ ቆይ፣ mute አድርግ። አንተ ጠይቀ አንተ አትጨርሰውም። Okay።
አንድ ሰከንድ ሳወራ እየጨረስኩ አይደለም።
Mute።
በነገራችን ላይ brother፣ እየጨረስኩ ሳይሆን ሌላ point እያወራሁ ነው።
ማነው mute የሚያደርገኝ? ለመጨረሻ ጊዜ አሁን።
ይቅርታ ዮሐድ ቀጥል። አንትሽም ትገባለህ።
እሺ፣ mute ያድርገው። እኔ ሀሳቤን ልስጥ። ከዛ ስንጨርስ እኔ ነኝ የምጠይቀው ማለት ነው።
ያን ሁላ አውርተህ አትቀጥልም brother። እዚህ ሞኝ የለም፣ የምታታልለው ጴንጤ የለም።
Mute አድርገው። አሁን አንስተ ያው ስማኝ ስማኝ ስማኝ
አንዴ የምታታልለው ጴንጤ የለም። አንዴ አንዴ የምር በቃ ራሴ mute ላደርግ እገደዳለሁ። እዚህ ጴንጤ አይደለም ያለው የምታታልላቸው።
ማን
እሺ አንዴ ያን ሁላ ሰዓት አውርተሃል።
እሺ ወደ ካዕባ ልካለሁ እኔ ማለት ነው።
ያን ሁላ ሰዓት
እሺ mute ካረከኝ ካዕባ ልካለሁ፣ እኔ መልስ እሰጣለሁ ማለት ነው። እኔ ስለሆንኩኝ ተጠያቂው እኔ ነኝ ማጠቃልለው፣ እሱ አይደለም ያጠቃልለው።
በቃ ደገምከው እንጂ ስምረት በቃ ስርዓት የለም።
ሮቤል ሮቤል አንድ ጊዜ
ስርዓት እንዲኖር ለምታደርጉ moderator ስምረት አለሽ?
ሮቤል አለ።
እሺ አለሁ አለሁ። እሺ ይሰማለሁ። Moderator የሰጧችሁ ልጆች በጣም ውስን ናችሁ። ሁለት ሁለት ሰዎች ናችሁ፣ ከዚህም ከዛም ወገን። ኃላፊነት ካልተሰማችሁ አነሳለሁ። ዮሐዴ ግባ፣ አንተም ሙሉ ስልጣን አለ፣ ሳላህም አለው፣ ሌሎችም ሁለት ልጆች አላችሁ። ባካችሁ በኃላፊነት ተጠቀሙ። ዮሐዴ ግባና ሀሳቡን ቀጥሉ።
Okay፣ እንግዲህ ሁላችሁም አይታችሁ ከሆነ እጅግ በጣም ረጅም ሰዓትን የሚያወራው እሱ ነው። ገና ሁለት ቃል ስወረውር ጣልቃ ይገባል። ሁለት ቃል በነገራችን እንደዚህ ጴንጤ ለምትጫወትበት ወይ ደግሞ ዝም ብለህ የምታታልለው አንዴ ስምረት mute አድርጌ ድምፅ ያስተጋባል። So እንግዲህ ሁለት ቃል ነው ያወራሁት በነገራችን ላይ ያን ሁላ ሰው እስኪሰላች ድረስ ሰምቶት አዳምጦት ልክ ሁለት ቃል ስወረውር ና እንደዚህ ና እንደዚህ አይሰራም። እሺ ይዋዴ ጴንጤ ላይ አይደለም እንግዲህ ከጴንጤ ጋር ለምታወራው በሚያሳዝን መልኩ ከሙስሊም ጋር ነው። ስለዚህ contradiction ኑ ሁሉንም ፈታለሁ ብለህ ስለሆነ እንግዲህ ሁሉንም ትፈታለህ ነው።
Okay።
Okay እንቀጥል። Contradiction ኑን ሰዓት ያዙልን።
ኡስታዝ ቆይ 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 አዳምጥ አዳምጥ።
አንዳችሁ አንዳችሁ ሰዓት Please፣ አንተ ሰው ጣልቃ አትግባ please please።
አሁን አዳምጥ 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 አዳምጥ፣ mute አድርግና አዳምጥ።
አይ ዮሐድ ያን ሁላ አውርተህ እንደው ሰምተን አሁን መጥተህ አንዴ አንተ በእናትህ mute አድርግ please።
ማነው mute የሚያደርገው? አብዱል ተረጋጋና mute እንዳታረገኝ ሁለተኛ።
አንተ ሰው አይ አይታችኋል።
እሺ mute ካረከኝ
እንግዲህ እንደዚህ ፈሪ ናቸው በነገራችን ላይ አንዴ እንደዚህ በጣም ፈሪ ከሆንክ ከመሰረቱ አለማውራት ነው አይደለ?
እሺ ስምረት በጣም አመሰግናለሁ። ቤትሽን ማስተካከል ስቺ እመጣለሁ ማለት ነው። Okay እንደዚህ አይነት ሰነፍ ጠይቆ እንዲመለስለት የማይፈልግ ሰነፍ ሰው አስገብተሽ
ስምሪ እንትን የሰጠሽው ለማን ለማን ነው? Moderator ያደረግሽው ማን ማንን ነው? ይሰማል? ስምረት?
ወይ
ስምረት I think እየሰማ ይመስለኛል።
ስማቸውን No, ሰምቻለሁ ሰምቻለሁ። ስማቸውን እዚህ መጥቀስ ስላልፈለኩ ነው እና
እኮ አዎ፣ መጥቀስ አይጠበቅብሽም ስምሪ።
ያመንኳቸው ሰዎች ነበሩ። አዎ ያመንኳቸው ሰዎች ነበሩ በሁለቱም side።
አይ በቃ ለጊዜው ይነሳና moderator ኡ ማለት ነው።
ግን እሺ አመሰግናለሁ።
ለጊዜው ይነሳና አንድ አወያይ ወይም ራስሽን ወይም ደግሞ አንድ ሰው assign አድርጎ moderator መስጠት ነው። ለምን ልጆቹ እያወሩ ሆድ ሆዳቸው እየተቆረጠ ነው እና
ካልሆነ ይኸውልሽ ስምረት ካልሆነ ሳላ ረጅም ሰዓት ነው የቆየው።
ማንም ያስወርዳል።
I think ማነው mute አድርግ እስኪ እያስተጋባ። ሳላ ረጅም ሰዓት ስለቆየ እስቲ mute አድርጉ። ከተቻለ ነገ ሳላ ብዙ ነገሮችን አንስቷል። ከቅድም ጀምሮ መጽሐፍ ቅዱስ እርስ በርሱ ይጋጫል የሚል ነገር አምጥቷል። የማን ነው የሚያስተጋባው?
ስምረት mute አድርጊ።
እሺ ሳላር ለረጅም ሰዓት መጽሐፍ ቅዱስ እርስ በርሱ እንደሚጋጭ ረጅም ሰዓት አውርቷል። ስለዚህ ዮሐድ መጥቶ ጥሩ ጥሩ መልሶች ሰጥቷል። በፊት መጀመሪያ ከገቡት በጣም የተሻለ ለእኔም ለሌሎችም ይሄ ይሄ part በዚህ በዚህ ምክንያት ነው ብሎ የተሻለ መልስ ሰጥቷል።
ከተቻለ ነገ መታችሁ በስርዓት ደቂቃ ህግ አውጥታችሁ 5 5 ደቂቃ የጥያቄ or አሁን ህግ የለውም ውይይታችሁ። ለዛ ነው ጭቅጭቅ እየተፈጠረ ያለው። ከዚህ በፊት
ሮቤል በቃ እንደዚህ እናርግ፣ እንደዚህ እናርግ። ቆይ 3 ሰዓት ላይ እኔና ኢምራን ፕሮግራም ይዘናል እና አንዴ ቆይ ሀሳብ ላይ ላወራ አይደለም።
እንደዛ ይሻላል።
በቃ የያዛችሁትን እንግዲህ ይዛችኋል። መልስ ብሎ ያሰበውን መልሰዋል። ያሳምናል አያሳምንም፣ እንደው ግጭቱ ተፈቷል አልተፈተም የሚለውን ነገር እናንተ ያዙትና ከኢምራን ጋር 3 ሰዓት ተኩል ውይይት አለን። ውይይት ሲባል debate አይደለም። ሰው መታችሁ እንድታዳምጡ እንግዲህ በዚሁ ጥሪ እናቀርብላችኋለን እና ይሄን ይመስላል። Thank you ለነበረን ቆይታ እጅግ አድርገን እናመሰግናለን። ያው ይሄንን ለማለት ነው።
አንዴ እኔ ላወራ።
ተመልከት፣ ልዩነቱን ላሳይህ። ልዩነቱን ተመልከት። ምሳሌ እግዚአብሔር ሲናገር ይኸው ይሄ Holy Bible ነው ይታያል። ሁሉም በካፒታል ነው ስሙ ስለሆነ ያው I am that I am ይላል። ይሄ በካፒታል ነው። ሁሉም በ capital letter ነው። I am that I am። ይሄ ለማን ነው? ይሄ ለእግዚአብሔር ሲነገር፣ ለእግዚአብሔር ሲነገር በካፒታል ሆኖ ሳለ ወደ ኢየሱስ ሲመጣ ግን just እንደ ቃል ስም የተናገረው ተመልከት። እዚህ ጋር ያው I am ነው የሚለው እንጂ አንተ እንዳልከው እንትን የለውም። እንትን ሁሉም capital letter ሁሉ ይታያል። እዚህ ጋር small letter ነው ሁሉም። ስለዚህ ስም እንዳልሆነ በዚህ እንመለከታለን። ሲቀጥል ደግሞ ግሪኩ ራሱ እንደሚለው ተመልከት። እዚህ ጋር I am ego eimi ኦሆን የሚል ቃል አለው። ያው am the one being ነው የሚለው። ይኸው ኦሆን እቺ ቃል አለች። O እና W እና V የሚመስል ማለት ነው። እንዲገባ እንደዛ የሚል ይሄ ቃል አለ። ይሄን ቃል ኢየሱስ አልተናገረም። ኢየሱስ ብቻ ego eimi ነው ያለው። Ego eimi ብቻ ነው ያለው። ይሄን ቃል አልተናገረውም። Okay። ስለዚህ brother ወደ ኢየሱስ መጣ። ከዚህ ኢየሱስ ምንድን ነው ego eimi ብቻ ነው ያለው። እዛ ግን ምን የሚል ቃል ቀጥሎ ያው ኦሆን የምትል ቃል አለች። እችን ቃል ኢየሱስ አልተጠቀማትም። መጀመሪያ አየህ አይደለ? እዚህ ጋር ኦሆን የምትል ቃል አለች። እችን አልተጠቀማትም ኢየሱስ። ቢጠቀማት አምላክ ነው ልትል ነበረ። I'm that one ሊሆን ማለት ነው። እኔ ነኝ ሊሆን ነው። ግን ኢየሱስ አልተጠቀምም። ኢየሱስ የተጠቀመው ብቻ ነው። Okay። ስለዚህ brother አያስኬድህም ነው። ሲቀጥል ደግሞ ego eimi ያለው ኢየሱስ ብቻ አይደለም ነው point ኣችን። ኢየሱስ ብቻ ሳይሆን ያለው የሐዋርያት ስራም ላይ አልጨረስኩም፣ አልጨረስኩም።
እሺ እኔ ላውራ፣ አንድ ደግሞ አንድ ደቂቃ ላውራ። ኢምራን ጭራሽ lecture አደረግ እኮ አንድ ደቂቃ ስጠኝም እንዴ?
እኔ እኛ ላይ ግለሰብ በጣም ብዙ አለ። ቆይ አልጨረስኩም፣ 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 ላውራና ትቀጥላለህ።
አባቴ እሺ፣ አሁን mute።
እሺ፣ አሁን እዚህ ጋር ተመልከት ምን ብሎ ያስቀምጣል። ይሄ የመጽሐፍ ቅዱስ ማብራሪያ ነው። ያው ይታያል። ምንድን ነው የሚለው? I'm he ካለ በኋላ he had already been identified by Judas በአይሁዳውያን ካለ በኋላ declared himself as one who did not fear identification ራሱን መግለጽ እንደማይፈራ ነገራቸው። እኔ ነኝ ብሎ ገለጸላቸው እንጂ አንተ እንዳልከው ስለ አምላክነቱ አያወራም። እሺ brother፣ እስቲ አሁን ሙግት ካለ ደግሞ ልስማህ፣ ቀጥል።
በጣም ጥሩ። መጽሐፍ ቅዱስ ውስጥ አንድ ደቂቃ ስጠኝ እንግዲህ ጣልቃ አትግባ። ከዛ እኔ ከዛ ቆይ ቆይ በቃ ለእኔ ነው አሁን ዝም አንዴ፣ አንቴ ደግሞ አንዴ እንትን አድርጎ ዚፕ አድርጎ ዚፕ።
አልገባም።
ኢምራንዬ እየሰማኝ ነው? Mute አድርጎ።
Mute አንሳ ይመስላል። Mute አድርጌ mute ትላለህ ወይስ mute አንሳ ነው?
Hello አለሽ ተመለስሽ? አዎ ዚፕ እና mute አንድ ነው። ይኸውልህ bro አንዴ mute አድርጎ ዚፕ አድርጎ።
ከማን ጋር ነው እያወራ ያለው?
ይኸውልሽ ልንገርህ፣ አንድ ደቂቃ ስጠኝ እኮ ሳልናገር።
ቆይ ቆይ፣ መጀመሪያ brother ቆይ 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 እዚህ ጋር ቆይ አንድ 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 አካይ ላስተካክል።
ይኸውልህ ኧረ ቆይ ላይ
እሺ brother፣ የሆነ ራስህ እንዳለ አንቺ ምናምን አትበልሽ። በስነ ስርዓት አውራ። ለምን በስነ ስርዓት ነው እያወራን ያለው? ስነ ስርዓት ተማር። ሲቀጥል ያቋረጠ የለም አውራ ተብለሃል። ሀሳብህን ግለጽ። እሺ ወገናችን፣ ደግሞ ራሱን እንደዚህ ይቆጥራል። ቀጥል። ለማንኛውም ልስማ።
በአጭሩ መጽሐፍ ቅዱስ I am ያለ ጌታ ኢየሱስ ክርስቶስ ከዘፍጥረት ከዘጸአት ምዕራፍ 3 ቁጥር 14 ያለና የሚኖር ከሚል ጋር አንድ መሆኑን ላሳይክ። የዮሐንስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ እኔ ብሎ ሲናገር እኔ የእውነተኛ እረኛ ነኝ ብሎ እዛ ጋር ቁጭ አድርጎታል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እኔ የሚለው እንግዲህ እኔ ትንሣኤና ሕይወት ነኝ ብሎ ቁጭ አድርጎታል። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እያለ አሁንም እኔ ሕይወት ነኝ፣ እኔ እውነት ነኝ፣ ያለ እኔ ማንም መንግሥተ ሰማያት መግባት አይችልም ይላል። በአጭሩ ሁሉም ቦታ ላይ ጌታ ኢየሱስ እኔ እኔ ብሎ ጨርሰዋል ማለት ነው። በ30 ሰከንድ ነገርኩ። የቀረ 30 ሰከንድ ደግሞ አንድ ነገር እነግራለሁ። Apostles የተባሉና ነቢያቶች ከዘፍጥረት እስከ ራእይ ያሉ እና አብርሃም እነ ኤልያስ እነ ኢሳያስ ጀምሮ እስከ apostle እና Apostle ጴጥሮስ፣ Apostle John እና ጳውሎስ ደግሞ እሱ እውነት ነው እሱ እሱ እያሉ ነው ጨረሱ። ወደ ኢየሱስ ጣታቸውን point አድርጎ ጨርሻለሁ።
እኔ እኮ የሚያስቀኝ መሰላችሁ በኢትዮጵያ አባባል ምን ይባላል? ፍየል ወዲያ ቅዝምዝም ወዲህ እንደዛ ነገር ይባላል። እና discipline disciple ም አንተም እንደዛ ያንክብኝ እየተወራ ያለው ስለ ego eimi ነው እየተወራ፣ አንተ ግን ዘለህ ጆን ህይወት ነው አለው ምን አለው ምን አገባኝ ግን ኢየሱስ እሱ እኮ አይደለም እየተወራ ያለው brother ላይ። እሺ አሁን ይሄ ምን ያሳየ መሰላችሁ? አንድ ሰው አንድ ሲደመር አንድ ስንት ነው ካሉት አምስት ሲባዛ በአምስት ብሎ ከመለሰ የመጀመሪያውን ጥያቄ መልሱን አያውቀውም ማለት ነው። ስለዚህ brother ሌላ ጊዜ የማታውቀውን ነገር ለማውራት አትሞክር። ስለዚህ ego eimi የሚለው ምግብ ጭራሹኑ ውሃ አያነሳም አያስኬድህም ማለት ነው። ለምን ከተባለ መጀመሪያ ስንጀምር ቃሉ ራሱ ኢየሱስ አልጠቀመውም። ዘጸአት ላይ ያለውን ቃል ኢየሱስ አልጠቀመውም። ዘጸአት ላይ ያለው ቃል ምንድን ነው የሚለው? Ego eimi እሆን ነው የሚለው። Literally እንደዛ የሚለው okay። ያው pronounce ኦች ትክክል ላይሆኑ ይችላል፣ ግን ቃል በቃል ያው ካሜራውን ክፈትልክ፣ ያው ካሜራውን ክፈትልክ ተመልከት። ምንድን ነው ያለው እዚህ ጋር? ያው ego eimi ኦሆን እችን ቃል ያት OWV እንዲገባ ተመልከት። ኦሆን ነው ያለው። ይሄ ቃል ኢየሱስ አልተጠቀመውም brother። ኢየሱስ ያለው I am ብቻ ነው ያለው ኢየሱስ። ስለዚህ ዘጸአት ላይ ያለው ከሆነ ቀጥሎ ማለት ነበረበት ኦሆን ማለት ነበር። እዚህ ጋር ያለውን ቃል እችን ቃል መጠቀም ነበረበት። እችን ቃል ግን ኢየሱስ እችን ቃል ተጠቀም ego eimi ነው ያለው። አየህ አይደለ? ስለዚህ መጀመሪያ ዘጸአት ላይ ያለው እንዳልሆነ በዚህ እንገዛ። ዘጸአት ላይ ሲጀመር ያለው ስም ነው፣ መጠሪያ ነው። አይተህ ከሆነ መገለጫ እዚህ ጋር ተመልከት። Am that I am አለ። ላሳይክ የት ነበር? እዚህ ጋር ሆይ ምንድን ነው የሚለው እዚህ ጋር? ያው am that I am አለ። በቃ በሁሉም በካፒታል ነው። ይህ አይደለ? መጠሪያ ነው፣ መገለጫ ነው እዚህ ጋር ያለው። እዛኛው ላይ ያለው ግን ብትመለከተው በ capital letter አይደለም፣ normal ነው። ያው I am he ነው የሚለው አየህ አይደለ? ያኛው ግን ኦሆን የሚል ቃል ነው። ስለዚህ ኢየሱስ ዘጸአት ላይ ያለው ያልከው አያስኬድም መጀመሪያ ስንጀምር። ሲቀጥል ego eimi በሙሉ ያለ አምላክ ነው የምትል ከሆነ Act ምዕራፍ 10 ቁጥር 1 ወይም ደግሞ የሐዋርያት ስራ ምዕራፍ 10 ቁጥር 1 እንደዚህ ይላል። ጴጥሮስ ወርዶ እነሆ የምትፈልጉት ሰው እኔ ነኝ፣ እኔ ነኝ አለ። እኔ ነኝ የሚለው ቃል የገባ ምንድን ነው ስንል ተመልከት እዚህ ጋር ያው ego eimi ነው። ኢየሱስ ባለበት መንገድ ego eimi፣ ያው እዚህ ጋር ego eimi። ስለዚህ እዚህ ጋር የዮሐንስ ወንጌል ላይ ያለው ይዘህ ኢየሱስ አምላክ የምትል ከሆነ እዚህ ጋርም ያለውን ኢየሱስ አምላክ፣ እዚህ ጋር ያለውንም ግለሰብ አምላክ ማድረግ አለብህ። አራተኛ አምላክ ታስገባለህ ማለት ነው። Brother ይሄ ሌላ ጊዜ ተማረው ያዘው። ስለዚህ ይሄ መተህ ego eimi የሚለውን ከዚህ በኋላ ይዘህ እንዳትጠቀም አያስኬድህም። እሺ ይሄ እንደ ትምህርት ውሰደውና አሁን ደግሞ ቀጣይ ቆይ ቀጣይ ከዚህ በላይ ምንም ሰው ይሰለቻል። ከዚህ በላይ አላወራህም። እሺ brother።
ለምን አንድ ደቂቃ ስጠኝ እንጂ።
አይ በቃ ሰው ይሰለቻል። አዲስ ነገር ታነሳለህ። አዲስ ነገር የምታነሳ ካለ ልስጥህ እድል።
አዎ አዲስ ነገር የሚያነሳልህ ነገር እኔ
አዲስ ነገር የምታነሳ ካለ ቀጥል። እሺ።
አዎ አንተ እኔ ሌሎች መላእክቶች ወደ ኢየሱስ አሉ ይላልኩ ምክንያት ራሱ እኔ እኔ ብቻ ነው ጨረሰ ወንጌል ውስጥ ጌታ እኔ ሕይወት ነኝ፣ እኔ ብርሃን ነኝ ብሎ ሰዎቹን ወደ ራሱ ጠራ። ከዚህም በላይ አምላክነቱ በምን እንገልጻለን? ወደ እኔ ወደ ራሱ እኮ ነው አሳየ።
ብርሃን የተባለ በሙሉ አምላክ ነው።
እኔ እኔ ብሎ አዎ፣ እኔ ብርሃን ነኝ፣ እኔ
ብርሃን የተባለ በሙሉ አምላክ ነው። ቆይ አንዴ፣ ብርሃን የተባለ በሙሉ አምላክ ነው። ብርሃን የተባለ በሙሉ አምላክ ነው።
የዓለም ብርሃን እኔ ነኝ ካለ አምላክ ብቻ ነው።
እሺ የዓለም አንድ ሰው ብርሃን ነኝ ካለ አምላክ ነው ማለት ነው ሰውዬ?
እንዴ እንዲህ አይደለም፣ እንዲህ አይደለም።
አይደለም። በቃ አየህ አይደለ?
እንደዛ አትሂድ አንተ።
አያስኬድህም። Brother ቆይ ቆይ አንዴ ቆይ አንዴ Brother፣ እኔም እኮ እሱን ነው ያልኩህ።
እናንተ የዓለም ብርሃን ናቸው የሚል ልታመጣ ነው አንተ። አይደለም እኮ በራሱ እኮ ነው።
እኔም እኮ እሱን ነው ያልኩህ። ስለዚህ ብርሃን ቆይ አንዴ ልንገርህ፣ ቆይ ልንገርህ አንዴ እንዴ መሰለህ፣ አሁን አንተ ምን አልከኝ? ምድር ላይ በቃ እኔ ብርሃን ነኝ ያለው ኢየሱስ ብቻ ነው አልክ፣ ወይም ደግሞ ኢየሱስ ነው አልክ። Brother ኢየሱስ ብቻ ከሆነ አንተ ቆይ አንዴ አዳምጠኝ።
እሱ ብቻ አይደለም።
ብርሃን በተባለበት አንድ ብሉይ ኪዳን ላይ እሰጥሃለሁ ከፈለግህ፣ አዲስ ኪዳን ላይም አለ። ምሳሌ ሐዋርያትን የዓለም ብርሃን ናቸው አላቸው። አየህ አይደለ? ስለዚህ አንተ ራሱ አመጣህ፣ ጎበዝ ነህ፣ ገብቶሃል የማነሳው ጥቅስ ዮሐንስ ላይ Okay።
አዎ አለ እሱ አንተ እሱ ልታመጣ
ስለዚህ የዓለም ብርሃን ናችሁ አዳምጠኝ። የዓለም ብርሃን ናችሁ ካላቸው እነሱም አምላክ የሆኑ ማለት ነው። በአንተ ሙግት አያስኬድህም ይሄ። እሺ ለማንኛውም ቆይ አንድ ጥያቄ ልንገርህ።
ይሄን ካለ ይሄ ካለ ንገረኝ። እውነትም ሕይወትም እኔ ነኝ አለ።
ቆይ ቆይ ቆይ
ሌላ አለ? ሌላ ካለ አምጣልኝ።
የምን ህይወት ነው?
እውነትም ሕይወትም እኔ ነኝ አለ ጌታ ኢየሱስ።
እሺ
ሌላ ሰው ብለዋል መጽሐፍ ላይ አምጣ።
ልስጥህ። እሺ ምን ያለ ልስጥህ መሰለክ? እኔን ያገኘ ህይወት ያገኛል ያለ ልስጥህ።
እውነትም ሕይወትም እኔ ነኝ።
ህይወት በእኔ የሚያምን ካለ ህይወት ያገኛል ልስጥህ። በእኔ የሚያምን ካለ ህይወት ያገኛል አለ ልስጥህ።
አይደለም፣ እውነትም ሕይወትም እኔ ነኝ አለ ጌታ ኢየሱስ።
ህይወት ነኝ አለ። በእኔ ያገኘ ህይወት ያገኛል።
ማንም አላለም።
እኔን ያገኘ አዳምጠኝ። እኔን ያገኘ ህይወት ያገኛል ልስጥህ።
አላልኩም እኮ ሌላ ሰው አላለም ያለ ኢየሱስ።
ስለ ህይወት የፈለከው ስለ ህይወት ልስጥህ ልስጥህ ልስጥህ።
ይሄ ደግሞ ኢየሱስ አምላክነቱ ብቻ ያሳያል።
መጽሐፈ ምሳሌ ክፈት። መጽሐፈ ምሳሌ ሂድ።
እምራን ክርክር አይሁና እምራን ጌታ ኢየሱስን እንድትቀበል ብዬ ነው የሚቸገረው እኔ።
መጽሐፈ ምሳሌ ሂድ። መጽሐፈ ምሳሌ ክፈትና ላሳይህ። ላሳይህ ህይወት ነኝ ያለ ላሳይህ ልሰጥህ እኮ ነው።
እንዴ ለክርክር አይደለም እውነትም ሕይወትም እኔ ነኝ።
በእኔ ያመነ ካለ ህይወት ነኝ ያለ ልሰጥህ እኮ ነው። ልስጥህ እኮ ነው። እሱን ምሳሌ ሂድ። መጽሐፈ ምሳሌ ክፈት፣ ክፈት። መጽሐፈ ምሳሌ
አልያዝኩም አጠገቤ።
በቃ ሌላ አንብብልህ። መጽሐፈ ምሳሌ ምዕራፍ 8 ቁጥር 30። ምሳሌ የጻፈው ማነው? መልስልኝ፣ ዝም አትበል።
አቤት። ሰሎሞን።
መጽሐፈ ምሳሌ የጻፈው ማነው? ሰለሞን። እሺ እንደዚህ ይላል።
በመንፈስ ቅዱስ ተመርቶ እግዚአብሔር ሰው ሰሎሞን።
የእግዚአብሔር ሰው እሺ፣ የእግዚአብሔር ሰው ያስቃል ግን። እሺ እንደዚህ ይላል ቁጥር 35 ላይ እኔን ያገኘ ህይወትን ያገኛል ይላል። ምን ትላለህ? ሰለሞን እኔን ያገኘ ካለ ህይወትን ያገኛል።
በጣም ጥሩ። ይሄ ሰሎሞን አይደለም እኮ።
ታዲያ ማን ነው የተናገረ ያለው?
ቃል ነው። ቃል ነው እኮ ይሄ።
ቃል አሳይኝ ቃል እንደሆነ።
እሺ በቃ እኔ ወደ ኮምፒውተር ሊለፍ ሌላ እኮ ቦታ ሆኜ ነው ሌላ class ውስጥ እጄ እጄ ልክፈትልህ በራሴ።
ይዘህና አሳየኝ። ይዘህና አሳየኝ። ችግር የለም። ይዘህና አሳየኝ። ይዘህና አሳየኝ። ይዘህና አሳየኝ። እኔ አሳይቻለሁ።
ምን ይዘህ ነው?
እኔ ያገኝ ያገኛል።
ኮምፒውተር ቤት ልሂድ እንጂ
በቃ ይዘህና፣ አዎ ይዘህና።
መጽሐፍ ቅዱስ በእጄ
ዝም ብለህማ በቃልማ እኛ ጋር ውይይት አይሆንም። Brother፣ ማስረጃ እኔ ሰጥቼሃለሁ። ምሳሌ 8:35።
ኧረ እሱ ስለ እግዚአብሔር ቃል ነው የምናገረው።
ቀጥታ ህይወት ምንድን ነው? እኛ እኮ ኢየሱስ ህይወት አለማ አልተከራከርንም። ህይወት ማለት ምንድን ነው ከተባለ አንድ ሰው ቆይ ነቢያት በሙሉ እኮ ኧረ ቆይ ኧረ brother ቆይ አሳየኝ፣ እሱን አሳየኝ፣ የእግዚአብሔር ቃል እንደሆነ አሳየኝ።
የአሁኑ እግዚአብሔር ቃል ነው። እግዚአብሔር ቃል ነው። እግዚአብሔር ቃል ደግሞ ኢየሱስ ማለት ነው።
እሺ
ምሳሌ ስንት አልከኝ?
8:35።
ሙሉ ካላነበብክ አይገባማ። ቆርጣ
በቃ ስለዚህ አንተ አንብብና አሳየኝ brother። እኔ ማስረጃ አቅርቤያለሁ። አንተ አቅርብ አሳየኝና ከዛ ልመንህ።
ከላይ ጀምሬ 2 ደቂቃ ትጠብቀኛለህ?
እሺ የፈለግከው መሰለኝ።
ቆይ እየገባሁ ነው። ሌላ class እየሄድኩ ነው።
እሺ እሺ
Sorry።
እሺ ችግር የለም።
ምሳሌ ስንት አልከኝ? 8:35።
እነግርሃለሁ። እሺ ምሳሌ ልድገምልህ።
Proverb
ምሳሌ 8:35 ችግር የለውም።
Proverb
35 በዚህ እዚህ ላይ ትልቅ ወጥመድ ተዘጋጅቶልሃል። እሺ
ምን አልከኝ? ሰው በዚህ መክፈት ትችላለህ እኮ።
ትልቅ ወጥመድ ተዘጋጅቶልሃል።
ሙሉ በሙሉ እንዲናገር
አይ ምን መሰለህ brother፣ ቆይ አንዴ ልንገርህ። አሁን እኔ ማስረጃ አቅርቤ የሆነ ሙግት አንስቼልሃለሁ። መጽሐፈ ምሳሌ ምዕራፍ 8 ቁጥር 35 ላይ ምን የሚል ቃል አለ? እኔ ያገኘ ሕይወትን ያገኛል፣ ከእግዚአብሔር ሞገስ ያገኛል የሚል ቃል አለ። እኔ ያጣ ግን ራሱን ይጎዳል፣ የሚጠሉኝ ሁሉ ሞትን ይወዳሉ ይላል። አሁን እዚህ ጋር አንተ እየተናገረ ያለው ኢየሱስ ነው ስላልክ በጣም ደስ ይላል። አሁን ማስረጃ አቅርብና ከዛ በራስህ አንደበት እዛ debunk ላድርግህ። ቀጥል። በዚህ ዲሲፕሊን ወላሂ ሳታስበው ልንገርህ፣ አሁን ኢየሱስ ነው በማለትህ ትልቅ እንትን ውስጥ አስገብቻለሁ።
አሁን ከፍቻለሁ። ስንት አልከኝ? ቆይ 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 ስንት ቁጥር ስንት አልከኝ?
ለማንኛውም ቀጥል።
8 ከፍቻለሁ እኮ።
ያአላህ ለመቶኛ ጊዜ ልድገምልህ፣ አዳምጠኝ። መጽሐፈ ምሳሌ ምዕራፍ 8 ቁጥር 35።
ይሄው እኔን ያገኘ ሕይወትን ያገኛልና ከእግዚአብሔርም ሞገስን ያገኛልና፣ እኔን ያጣ ግን ራሱን ይጎዳል።
ጎበዝ።
የሚጠሉኝ ሁሉ ቆይ ቆይ፣ የሚጠሉኝ ሁሉ ሞትን ይወዳሉ።
ሞትን ይወዳሉ፣ ሞትን ይወዳሉ።
አዳምጠኛ Bro፣ 36 ላይ ያቆም።
ማሻአላህ። አሁን እዚህ ጋር ቆይ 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 ቆይ፣ እዚህ ጋር ምን እፈልጋለሁ ከአንተ? ቆይ ቆይ ከአንተ ምን እፈልጋለሁ?
ቆይ ቆይ
እዚህ ጋር እየተናገረ ያለው ቃል እንደሆነ ማስረጃ አምጣ።
እሺ
ሲቀጥል brother ቃል ነው የምትል ከሆነ ትልቅ ትልቅ ቁሜ አጨበጭብልሃለሁ። ወላሂ ቁሜ አጨበጭብልህ ወላሂ እያልኩ ለምን ትልቅ surprise ኡን በኋላ አሳያለሁ። ለማንኛውም ቃል እንደሆነ አሳየኝ። መጀመሪያ ተናጋሪ ቃል እንደሆነ አሳየኝ። ተናጋሪ ቃል እንደሆነ አሳየኝ። እዚህ ጋር ቃል ነው የተናገረው ብለኸኛል። ስለዚህ ቃል እንደሆነ አሳየኝ።
እሱን ላሳይ ብዬ እኮ ነው። አዳምጠኛ።
በቃ ቁጥሩን ቃል የተባለበት ቁጥር ንገረኝ።
ወደ ላይ ወደ ላይ
ቁጥር ስንት?
ወደ ላይ ልውሰድክ።
ቁጥር ስንት? እሺ ቁጥሩን ንገረኝ።
ሂድ ወደ ላይ።
ቁጥር ስንት brother? ወደ ላይ ትኛለህ።
ሂድ ወደ ላይ።
ወደ ላይ ቁጥር ስንት ልሂድ?
ሂድ።
ቁጥር ስንት?
8።
ወደ ላይ ቁጥር 8።
8። 8።
እሺ
አሁን ላንብብ። አንተ mute አድርግ፣ mute አድርግ። አሁን ላንብብልህ።
እሺ አንብብ። ቆይ እኔ አንብብልህ።
ይኸውልህ እኔ ነው አንብብ። እኔ ቆይ አሁን አግኝቻለሁ።
ላንብብልህ።
አፌ እውነትን አይኔ ከ7 ጀምሬ አፌ እውነትን ይናገራልና ከንፈሮቼም ክፋትን ይጸየፋሉ።
እሺ በቃ
የአፌ ቃላት ይኸው አባቴ ቃል አምጣ አልከኛል። የአፌ ቃላት ሁሉ ጽድቅ ናቸው።
የማን ቃል?
አለቀ።
የማን ቃል?
የአፌ ቃላት፣ የአፌ ቃላት።
የማን አፍ ነው? የማን አፍ ነው? አፉ የማን ነው?
ቃላት እኮ ነው።
አፉ የማን ነው?
መጽሐፍ ቅዱስ የእግዚአብሔር መጽሐፍ ቅዱስ።
አፉ የማን ነው? እሺ ቃል
መጽሐፍ ቅዱስ እኮ።
የመጽሐፍ ቅዱስ ቃል።
አታስጨርሰኝ እኮ አንተ።
ቅድም እኮ አንተ ኢየሱስ ነው ያልከኝ። ኢየሱስ ነው ያልከኝ እኮ አንተ አካላዊ ቃል ኢየሱስ ነው ያልከኝ።
ቆይ ላንብበህ። የአፌ ቃላት ሁሉ አቁማ እንደ ምርዬ ጎበዝ ነበርክ ድሮ። አዳምጠኝ 2 ደቂቃ እንኳን።
ደስ ትለኛለህ። እሺ ግን ዲሲፕሊን የሆነ እንትን
እውነት እኔ ደስ ነው የምትለኝ አንተ ስትመጣ እንደው ሳኩት ቅድም ትንሽ ተወሳጭ።
አይ ደስ ይላል፣ ታሳዝነኛለህ። ለዛ ነው ብዙም የማልጫን። አሁን ለማንኛውም ቀጥል፣ ችግር የለውም።
ይኸውልህ የአፌ ቃላት ሁሉ ጽድቅ ናቸው፣ ጠማማ ዘወርዋራም አይደሉም። እነርሱ የሚያስተውሉ ዘንድ የቀኑ ናቸው፣ እውቀትንም ካገኟት ሰዎች ጋር የተስማሙ ናቸው። ተግሣጼን እንጂ ብርን አትቀበሉ፣ ከምዝምዝ ወርቅም ይልቅ እውቀትን ተቀበሉ። ጥበብ ከቀይ ዕንቁ ትበልጣለችና።
እዚህ ጋር እየተናገረ ያለው ማነው? ቆይ አንዴ፣ እየተናገረ ያለው ማነው? ቆይ አንዴ፣ ቆይ አንዴ፣ እየተናገረ ያለው ማነው?
ምን?
ይሄ እየተናገረ ያለው ማነው? ኢየሱስ ነው አይደለ?
የእግዚአብሔር ቃል እኮ ነው። ቃል።
አይ፣ የእግዚአብሔር ቃል ኢየሱስ አይደል?
ይኸው
ላይ እኮ አለ። የእግዚአብሔር ቃል ኢየሱስ ነው አይደለ? ስለዚህ እየተናገረ ያለው ኢየሱስ ነው አይደለ?
ይሄ እየተናገረ ያለ 12 ላይ ታገኛለህ። ይሄንን ይኸው ላንብብልህ።
በቃ ኢየሱስ ነው። እሺ፣ ተስማምተህ ኢየሱስ እንደሆነ አንዴ ተስማምተህ ኢየሱስ እንደሆነ አንዴ ብቻ ንገረኝ።
የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው።
የእግዚአብሔር ቃል ኢየሱስ አይደለም እንዴ brother? አታውቅም እንዴ? የእግዚአብሔር ቃል እኮ ኢየሱስ ነው። አታምንም? የእግዚአብሔር ቃል ኢየሱስ እንደሆነ በመጀመሪያ ቃል ነበር አይደለም እንዴ ዮሐንስ ራእይ ላይ እኮ የእግዚአብሔር ቃል ተብሎ ይላል።
እኔ በብልሃት ተቀምጫለሁ።
ቆይ መጀመሪያ እንተማመን። ቆይ ረጋ በል brother።
እውቀትን
ቆይ አንዴ ረጋ በል፣ እንተማመን፣ እየተማመን። እሺ፣ እዚህ ጋር እየተናገረ ያለው ምን ኢየሱስ ነው አይደለ?
እ?
እየተናገረ ያለው ኢየሱስ ነው። ትክክል ነኝ?
ምን ሆነሃል አንተ?
መልስልኝ። እየተናገረ ያለ ማን ነው? ለምን ዝም አልክ?
የእግዚአብሔር ቃል እየተናገረ
የእግዚአብሔር ቃል ማን ነው?
እንዴ ኢየሱስ ነዋ።
በቃ ተረኛ አትለኝም እንዴ? ምን አይነት ልጅ ነው?
ምን ችግር አለ?
ኢየሱስ ነው የተናገረው። ይሄን የፈለኩት ተባረክ። መቼ ቢከብድህም አውጥተኸዋል። ስለዚህ እየተናገረ ያለው ያ ጀማ እንዳደረሰው ኢየሱስ ነው። አሁን ቀጥል። ይሄን የፈለኩት እየተናገረ ያለው ኢየሱስ ነው። ቀጥል። በቃ ይሄን የፈለኩት ቀጥል። አሁን
ይኸው ኢየሱስ እንዲህ እያለ ነው፣ እኔ በጽድቅ መንገድ እሄዳል እንድትሄዱ ማለት እኮ ነው።
እሺ ቀጥል።
ተመልከት።
ቆይ ቆይ፣ አንዴ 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 ይቅርታ ይቅርታ።
አዳም
ቆይ አንዴ አንዴ በጣም ይቅርታ። ልጻፍ ልጻፍ አንዴ ቆይ አንዴ ረጋ በል ረጋ በል።
እግዚአብሔር መንገዱ መጀመሪያ
ቆይ አንዴ አንዴ በአላህ ብያለሁ። አንዴ እሺ ልጻፍ አንዴ please ብያለሁ። ረጋ በልና አሁን surprise ኡን አሳይካለሁ። ሲቀጥል ኢየሱስ እንደሆነ ማስረጃ ታመጣለህ። ገና ኢየሱስ እንደሆነ አላሳይ፣ ግን ልጻፍ አንዴ ልጻፍ። አይታያቸውም፣ ግን ዝም ብዬ ልጻፈው። እየተናገረ ያለው ኢየሱስ ነው። አሁን ቀጥል፣ እንዳረሳው እንጂ አሁን ቀጥል። ያው ጽፌያለሁ። አሁን ቀጥል።
ምንድን ነው ጻፍከው?
እየተናገረ ያለው ኢየሱስ ነው የሚለውን ቃል አንተ ያልከውን ማለት ነው። በኋላ እንዳትለኝ።
የእግዚአብሔር ቃል አንተ መጀመሪያ የእግዚአብሔር ቃልን መረዳት አለብህ። የእግዚአብሔር ቃል ማለት ምን ማለት ነው?
የእግዚአብሔር ቃልማ ኢየሱስ ነው ብለኸኛል እኮ። አሁን ቀጥል። አሁን ቀጥል። ሌላ ወሬ ያስፈልግ። ቀጥል፣ አንብብ።
እ? አይደለም አይደለም።
ቀጥል፣ አንብብ። ምን ነው ያልከው?
የእግዚአብሔር ቃል ማለት ምን ማለት ነው? እ?
የእግዚአብሔር ቃል ማን ነው?
ይሄ እኮ ይሄ እኮ
ምን ማለት የእግዚአብሔር ቃል ማን ነው?
በሰሎሞን በኩል ለሰዎች ልጆች ተግሳጽ እየሰጠ ያለ በመንፈስ ቅዱስ በኩል የእግዚአብሔር ቃል ነው።
የእግዚአብሔር ቃል ማን ነው?
አይደለም። በመንፈስ ቅዱስ በኩል አዳምጠኝ እንዴ።
የእግዚአብሔር ቃል ማን ነው? ቅድም እኮ ኢየሱስ ነው ብለኸኛል። ኢየሱስ የሚል ሀሳብ ካልከው ማለት ነው። አሁን ከደቂቃዎች በፊት የእግዚአብሔር ቃል ማን ነው ስል ኢየሱስ ነው ብለኸኛል።
ይኸው
የእግዚአብሔር ቃል ኢየሱስ ነው ታምናላችሁ ክርስቲያኖች? ራእይ ላይም የእግዚአብሔር ቃል ተብሏል እያለ ስለ ኢየሱስ ሲቀጥል ዮሐንስ 1 ላይም መጀመሪያ ቃል ነበር ብሎ ስለ ኢየሱስ ያወራል። የእግዚአብሔር ቃል የተባለው ማን ነው? የእግዚአብሔር ቃል ሲጀምር የእግዚአብሔር ቃል ከኢየሱስ ውጭ አለ እንዴ? የእግዚአብሔር ቃል የተባለ አለ አለ? መልስ። ዝም አትበል፣ በአላህ ዝም አትበል። ተው፣ ጥሩ አይደለም ዝም ማለት።
ምን እየተናገርኩ ነው? ስናገር ዝም በል ትለኛለህ።
ዝም በል መልስ ነው ያልኩህ። ዝም በል አይደለም ያልኩህ።
ዝም ሲል ተናገር ትላለህ።
መልስ መልስ ነው ያልኩህ። እኔ ዝም በል ሳይሆን መልስ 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 ነው ያልኩህ። ደግሜ ልጠይቅ። ቆይ አንዴ አንዴ ቆይ አንዴ አንዴ እየተናገረ ያለው ማን ነው?
ይሄ መጽሐፍ ቅዱስ ይሄው ዝም በል ትለኛለህ ደግሞ።
ቆይ አንዴ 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 እየተናገረ ያለው ማን ነው?
እሺ ዝም አልኩ።
መልስልኝ።
አስቸገርከኝ እኮ።
ቆይ እየተናገረ ያለው ማን ነው? ዝም አትበል፣ መልስ።
ለምን ወደ ዋና ርዕሱ አትገቡም? እምራን?
ቆይ mute አድርግላኛለሁ። እሺ mute አታንሳ። አሁን መልስ። ዲሲፕ ቢከብድህም መልሰው please። ማን እየተናገረ ያለው?
ይሄ ምንም አልከበደብኝም። አንተ እያጣመምክ ነው፣ እያጣመምክ ነው።
እሺ እንደዛ ከሆነ መልስ። እየተናገረ ያለው ማን ነው? እሺ እየተናገረ ያለው ማን ነው?
ይሄ የእግዚአብሔር ቃል ነው።
መልስልኝ።
የእግዚአብሔር ቃል ደግሞ ቅንነት መንገድ ላይ እንድትሄድ
ስለዚህ እየተናገረ ያለው ማን? የእግዚአብሔር ቃል ነው አይደለ?
ይሄ ሙሉ በሙሉ የእግዚአብሔር ቃል ነው።
እየተናገረ ያለው እየተናገረ ያለው የእግዚአብሔር ቃል።
የእግዚአብሔር ቃል ነው።
እሺ የእግዚአብሔር ቃል ማን ነው?
በቅን መንገድ ላይ ሂዱ ብሎ የሰው ልጅን እየመከረ ነው ይሄ መጽሐፍ ቅዱስ።
የእግዚአብሔር ቃል ማን ነው? የእግዚአብሔር ቃል ማን ነው? እሺ የእግዚአብሔር ቃል ማን ነው?
ይሄ ምን
የእግዚአብሔር ቃል ማን ነው? ኢየሱስ አይደለ? ከኢየሱስ ውጭ የእግዚአብሔር ቃል የተባለ አለ እ?
ታዲያ የለም።
በቃ ስለዚህ ኢየሱስ እየተናገረ ያለው አይደለ? ጎበዝ። አያቸው፣ ይሄን ያልኩት እየተናገረ ያለው ኢየሱስ ነው አይደል? ድገምልኝ እስኪ አንዴ ደስ ይበለኝ። ጎበዝ።
ምን
ቢከብድህም አውጣው በቃ ወላሂ አውጣው በቃ ችግር የለውም። አንቆህማ እንትን አትበል፣ አውጣው። ኢየሱስ ነው የተናገረ ያለው።
ምን አወጣለሁ?
አይ ቅድም እኮ ባይዘው ኢየሱስ ነው ብለሃል። ለምን ከበደህ አሁን መናገር?
መጽሐፍ አንተ እያጣመምክ ነው።
እሺ አንዴ አንዴ ዲሲፕሊን ቆይ አንዴ አንዴ ቆይ አንዴ አዳምጠኝ አንዴ ታነባለህ brother።
አይሆንም። እያጣመምክ ነው። ይምራል ይምራል። ይሄ ተግሳጽ ለሰው ልጅ የተሰጠ ነው።
ቆይ አንዴ እሱን ለማን ሰጥ አልኩም።
ይኸውልህ በእግዚአብሔር ይሄ ነው
እኔ ጥያቄ ለማን ሰጥ ሳይሆን እየተናገረ ያለው ማን ነው? ጥያቄ እኔ እየተናገረ ያለው ማን ነው?
መጽሐፍ ቅዱስ እየተናገረ መጽሐፍ ቅዱስ የእግዚአብሔር ቃል ነው።
የእግዚአብሔር ቃል እየተናገረ ያለው አይደለ እንዴ? የእግዚአብሔር ቃል አልክም ቅድም? አዎ እሺ፣ የእግዚአብሔር ቃል ማን ነው?
የእግዚአብሔር ቃል
ያ ማን ነው?
እንዴ ሁሉም ነገር የፈጠረ ነው
ኢየሱስ ነው አይደለ?
ኢየሱስ።
በቃ ይሄን ነው ያልኩህ። ስለዚህ እየተናገረ ያለው በተዘዋዋሪ ማን ነው? ኢየሱስ እየተናገረ ያለው። ጎበዝ። አሁን ቀጥል። አሁን አንብብ።
ምን ችግር ይኸው ሙሉውን ካላነበብክ የተቆረጠው ነው።
በቃ አሁን ቀጥለህ አንብብ። በቃ አሁን ቀጥለህ ጽፌያለሁ።
አዳምጥ አዳምጥ።
ቀጥለህ አንብብ። እሺ እሺ፣ አንብብ።
እኔ በአጭሩ ነገር አለሁ። ምሳሌ ምዕራፍ 8 ጀምሮ ከአንድ ጀምሬ ነው የሚያነብ።
አንብብ። በቃ ከዚህ በኋላ አንብብ። ቆይ ከዚህ በኋላ አንብብ።
እንደዛ ከሆነ
በቃ ቆይ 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 brother፣ አሁን በቃ ተማምነናል።
እዚህ ጋር እየተናገረ ያለው የእግዚአብሔር ቃል፣ የእግዚአብሔር ቃል ደግሞ ኢየሱስ ነው። አሁን ቀጥል፣ አንድ ቁጥር 11 ደርሰሃል።
ምን?
ቁጥር 11 ቀጥል ደርሰሃል። አንብብ።
ሙሉ በሙሉ ካላወቅ ይሄ አይገባም።
የእግዚአብሔርን ቃል ጨርስ።
አንተ ይሄ እግዚአብሔር ተግሳጽ
ጨርሰህ አንብበው። መጀመሪያ ጨርሰህ አንብበው።
እሺ።
አሁን ደግሞ ማንበብ ከበደ፣ አንብብ፣ ቀጥል።
እሺ።
ጎበዝ።
የአፌ ቃላት ሁሉ ጽድቅ ናችሁ እያለ ነው ጌታ። ተመልከት፣ ስማ።
ቁጥር ስንት ነው?
የአፌ ቃላት ሁሉ ጽድቅ ናችሁ፣ ጠማማ ዘወርዋራም አይደሉም፣ አታጣምም እያለ ነው። አንተ ራሱ አሁን ራሱ መልእክት ነው ለአንተ።
ቀጥል።
ጠማማ ዘወርዋራም አይደሉም፣ የአፌ ቃላት ሁሉ ጽድቅ ናችሁ። ጽድቅ ደግሞ ኢየሱስ ነው። አለቀ እኮ። ይሄ ደግሞ በአማርኛ ቋንቋ ነው መጣል፣ በ body language አይደለም። እነርሱ በሚያስተውሉ ዘንድ የቀኑ ናችሁ። ይሄን ያስተወለ ሰው አቤት አቤት የቀኑ ናችሁ።
ቆይ ዝም ብለህ አንብበው እስኪ። ቆይ የእግዚአብሔር ቃል ላይ አትጨምር። የእግዚአብሔር ቃል ላይ አትጨምር።
እውቀትንም ካገኙ ሰዎች ጋር የተስማሙ ናችሁ።
ዝም ብለህ አንብብ፣ ቃሉን አንብብልኝ።
ትስማማ ነበር ከኔ ጋር። እውቀትንም ካገኙ ሰዎች ጋር የተስማሙ ናችሁ።
እሺ ቀጥል።
ምን ያገኙት?
Brother ቃሉን መጀመሪያ የእግዚአብሔር ቃል ብቻ አንብብልኝ።
ኢየሱስን ያገኙት።
አሁን ቆይ አንዴ አዳምጠኝ።
እሺ፣ ተግሣጽን እንጂ ብርሃንን አትቀበሉ።
ያንተ አትጨምር፣ የራስህን ቃል ብቻ። እሺ። እሺ።
Mute አደረከኝ።
አይ mute አልተደረገም፣ ግን አንብብ። በቃ አትጨምር ነው የእግዚአብሔር ቃል አትጨምር። ዝም ብለህ አንብብ። ጎበዝ ነው ጎበዝ ነው።
አለቅ።
ሰላም አለይኩም።
ወአለይኩም ሰላም።
አለይኩም ሰላም።
አህለን ብያለሁ። ኢምሬ አንዴ እንትን ዘህሩን follow ያድርጓት። ያኛው እኮ ተዘጋባት አካውንቷ።
ያለ አዎ፣ እሱን ነገር ሰምቼ ነበረ። ሁላችሁም ያጀማ ሁላችሁም follow አድርጓት። እሺ ሀባይቢ የዘህሩ አዲስ account ነው። ሁላችሁም follow አድርጉ። ቀጥል።
ቶሎ ቶሎ ላንብብልህ፣ አዳምጠኝ።
አዎ፣ ቁጥር 11 ደርሰሃል።
ቶሎ ለመጨረስ።
ቁጥር 11 ሳትጨምር አንብብ፣ ሳትጨምር አንብብ። ቁጥር 11 ደርሰሃል።
ጥበብ ከቀይ ዕንቁ ትበልጣለችና የከበረ ነገር ሁሉ አይተካከላትም። የኔ አማርኛ ይከብዳል። እሺ አትችልም። እኔ ጥበብ በብልሃት ተቀምጫለሁ፣ እውቀትንም ጥንቃቄንም አግኝቻለሁ። እግዚአብሔርን መፍራት ከክፋት ይጣላል። ትዕቢትንና እብሪትን ክፉንም መንገድ ጠማማውንም አፍ ይጠላለሁ። ምክርና መልካም ጥበብ የእኔ ነው፣ ማስተዋል እኔ ነኝ፣ ብርታትም አለኝ። ነገስታት በእኔ ይነግሳሉ አለክ ሹማምንቶችም የቀናውን ነገር ይደነግጋሉ።
ቀጥል ጎበዝ።
ሁሉም በእኔ እያለ ነው። አቤት አለቆች በእኔ ያዝዛሉ።
ቀጥል።
ኧረ ዓለም ሁሉ በሱ እጅ ነው። እግዚአብሔር ይመስገን።
ኧረ brother ዝም ብለህ አንብብ።
ክቡራንና የምድር ፈራጆችም ሁሉ አልቀረም እኮ። አቤት እኔ የሚወድዱኝም እወዳለሁ፣ እኔን የሚወዱኝ እወዳለሁ እያለ ነው። ታክቶ የሚሹኝም ያገኙኛል እያለ ነው ጌታ ኢየሱስ።
ጎበዝ።
ብልጥግናና ክብር በእኔ ዘንድ ነው፣ እኔ ነው የምሰጣችሁ። ብዙ ሀብትና ጽድቅም ፍሬም ከሚዝምዝም እንግሊዝኛ ብናደርግ ደስ ይለኛል።
No, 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 no። አሁን ደርሰሃል።
ከምዝምዝ ወርቅ ይሻላል።
አሁን ጉዱን ላሳይ ነው። ቀጥል። እየተናገረ ያለው ኢየሱስ ነው። ቀጥል አሁን።
ምንም ጉዳ እኔ እስከምጨርስ ድረስ ጣልቃ ከገባ አልስማማም።
No፣ ቀጥል፣ ቁጥር 20 ደርሰሃል።
እስከ መጨረሻ ነበር።
ጨርስ። No, no፣ ቁጥር 20 ደርሰሃል።
እስከ መጨረሻ።
ቁጥር 20 ደርሰሃል። ቁጥር 20 ደርሰሃል።
ኧረ እኔ 19 ላይ ነው ገና ይቀረኛል።
ቀጥል። እሺ ቀጥል።
16 ቁጥር።
ቀጥል። እሺ።
ፍሪ አማርኛ የሚችሉ ልጆች እኮ እዚህ ውስጥ አሉ፣ ያነቡልኛል።
No።
ካልሆነ ፍሬዬም ከምዝምዝ ወርቅ ይሻላል፣ ቡቃያዬም ከተመረጠች ብር።
አንተ አንብብ፣ አንተ አንብብ።
እኔ በጽድቅ መንገድ እሄዳለሁ፣ በፍርድም ጎዳና መካከል ለሚወዱኝ ርስት አወርሳቸው ዘንድ ቤተ መዛግብታቸውንም ይሞላ ዘንድ እግዚአብሔር የመንገዱ መጀመሪያ አደረገኝ። በቀድሞ ስራው መጀመሪያ ከጥንቱ ከዘላለም ጀምሮ
No. No። እዚህ ጋር አቁም። እዚህ ጋር አቁም። በቃ ይሄ ነው surprise ኡ።
ምድር ከመፈጠሯ
No፣ እዚህ ጋር አቁም።
ያንብበው።
እዚህ ጋር አቁም።
ያንብበው ኢምራን ያንብበው።
እዚህ ጋር አቁም።
ይቀጥለው።
ሳይኖሩ
ይጨርሰው፣ ይጨርሰው፣ ይጨርሰው።
አንብብ እንጂ እስከ መጨረሻ።
No፣ እዚህ ጋር surprise እዚህ ጋር ነው። Surprise እዚህ ጋር ነው። ይሄ ነው በቃ surprise ይሄ ነው።
ሚኪ ካለ አንብብልኝ በእናትህ፣ አማርኛ አልቻልኩም።
እየተናገረ ያለው ኢየሱስ ነው ብለሃል። እየተናገረ ያለው ኢየሱስ ከሆነ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል።
ላንብባ።
ፈጠረኝ ይላል።
ቆይ ላንብብ፣ እያነበብኩ
እየተናገረ ያለው ማን ነው ብለኝ ኢየሱስ ነው። ስለዚህ ኢየሱስ እየተናገረ ከሆነ እዚህ ጋር ፈጠረኝ እያለ እግዚአብሔር ፈጠረኝ አለ። Boom ዲሲፕሊን ምን ትላለህ?
አደረገ። ቆይ
ያው ፈጠረኝ አለ። እዚህ ጋር እየተናገረ ኢየሱስ ነው ብለኸኛል። ኢየሱስ እየተናገረ እዚህ ጋር ፈጠረኝ እየተናገረ ኢየሱስ ፍጡር ነው ማለት ነው።
አየህ አይደል ዲሲፕሊን?
ምን ሆነሃል አንተ?
ቡም።
ኦ አዳምጠ አዳምጠ። ኧረ አንተ አታጣምም እግዚአብሔር ቃል።
አንተ እኮ ነው ያልከው። ያው እዚህ ጋር ያው እየተናገረ ላሳያችሁ። ቆይ፣ እየተናገረ ያለው ኢየሱስ ነው። ያው ጽፌያለሁ። አንተ ነው ያልከው ይሄንን። ኢየሱስ እየተናገረ ነው እዚህ ጋር ያው እኔ የመንገድ መጀመሪያ ፈጠረኝ አለ።
እጅ ከፍንጅ ተይዟል።
ስለዚህ ኢየሱስ እኮ እየተናገረ ኢየሱስ ፍጡር ነው ማለት ነው።
ቆይ ቆይ ቆይ፣ ምን ሆነሃል አንተ?
ፈጠረኝ አለ እዚህ ጋር እኮ brother፣ አንተ ምን ሆነሃል? እግዚአብሔር ፈጠረኝ። አሁን ምን ሆነሃል አንተ ራስህ? እግዚአብሔር ፈጠረኝ አለ brother። እየተናገረ ኢየሱስ ነው ብለሃል። ቅድም አይታችሁ ከሆነ wow wow በቃ ኢየሱስ ተናገረ እያለ ሲያወራ ነበረ። ኢየሱስ እየተናገረ እዚህ ጋር ፈጠረኝ አለ። ያው የመንገዱ መጀመሪያ አደረገኝ ይላል።
እሺ ቀጥላ።
እሺ ቀጥላ። ምንድን ነው ፈጠረኝ አለ? ፈጠረኝ።
ሳትረዳ ነው።
ፈጠረኝ ፈጠረኝ ፈጠረኝ።
Contextual ነው ይሄ።
ፈጠረኝ ፈጠረኝ brother፣ ኢየሱስ ፈጠረኝ እያለ ነው ያለው። እግዚአብሔር ፈጠረኝ አለ። እግዚአብሔር ፈጠረኝ። እሺ ፈጠረኝ ማለት ቃሉን አብራራልኝ።
አፈጣጠር አይደለም።
ቃሉን አብራራልኝ። እሺ brother፣ ቃሉን ፈጠረኝ ማለት ነው አብራራልኝ። ፈጠረኝ ማለት ፈጠረኝ ማለት ማለት ነው።
ሁሉ በእርሱ አንተ ወደት እያመጣ
ፈጠረኝ ማለት ማለት አብራራልኝ ቃሉን። ፈጠረኝ ማለት ማለት ነው።
እንዴት?
ፈጠረኝ የሚለው ቃል በአማርኛ ማለት ነው።
አሁን አንተ ችግርክ አብና
ፈጠረኝ ማለት ሀሳቡን ንገረኝ brother።
እ?
ፈጠረኝ ማለት ትርጉሙ ምንድን ነው? ወደ አማርኛ ተርጉምልኝ፣ አብራራልኝ። ፈጠረኝ ማለት
ላንብብላ እስከ መጨረሻ ላንብብልህ።
ፈጠረኝ የሚለውን ቃል አብራራልኝ ትርጉሙን።
እንዴት?
ዲሲፕሊን በቃ ደንግጠሃል፣ ችግር የለም። አሁን በቃ ይሄን የፈለጉት እሺ brother።
አልደነገጥኩም። ድንጋጤ
አንድ እዚህ ጋር አንዴ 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 አሁን አዳምጠኝ፣ በቃ ይበቃል። አዳምጠኝ በቃ አዳምጠኝ። እሺ ምን መሰለህ brother፣ መጀመሪያ አንተ ኢየሱስ እየተናገረ ያለው አልክ፣ ማስረጃ አላቀረብክም። እዚህ ጋር ጥበብ እንደሆነ የምናገረው ጥበብ ደግሞ ኢየሱስ እንደሆነ በጣም ብዙ ማስረጃዎች አቀርብልሃለሁ። አንድ ስለዚህ ኢየሱስ እንደሆነ አሳይህም። ግን ኢየሱስ ብለህ እንኳን የምታምን ከሆነ ኦርቶዶክሶችም ኢየሱስ ነው ብለው ያምናሉ። ስለዚህ እዚህ ጋር ምን የሚል ቃል አለ? እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል። ተናጋሪው ማነው ብለህ እዚህ ጋር ደግሜ ላንብብልህ። እየተናገረ ያለው ኢየሱስ ነው። ጽፌያለሁ። እየተናገረ ያለው ኢየሱስ ከሆነ እዚህ ጋር ፈጠረኝ አለ ኢየሱስ። እግዚአብሔር ፈጠረኝ አለ። Boom ምን ትላለህ? ኢየሱስ ፍጡር ነው ማለት ነው?
እሺ መች ፈጠረ?
ያ ፈጠረኝ አለ እዚህ ጋር።
የዛሬ 2000 ዓመት እያወራ ነው። የመቼ ነው ይሄ መጽሐፍ ቅዱስ?
ፈጠረኝ አስቀድሞ ፈጠረኝ። ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ አለ። ሰራኝ እግዚአብሔር አስቀድሞ ሰራኝ አለ።
ምንና ምን ሳይፈጠር?
ምድር ሳይፈጠር አስቀድሞ ከዓለትም በፊት ሰራኝ አለ እግዚአብሔር ኢየሱስ።
ተናገር። ተንፍስ። ምንና ምን ሳይፈጠር?
እግዚአብሔር ፈጠረኝ። ምድር ሳይፈጠር።
ምንና ምን?
ምድር ሳይፈጠር።
ምድርና ዓለም ሳትፈጠር።
ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ ይላል። እግዚአብሔር አስቀድሞ ፈጠረኝ አለ። ስለዚህ ኢየሱስ መጀመሪያ የተፈጠረ ፍጡር ነው ማለት ነው። ታምናለህ በዚህ?
አዳምጠኝ አዳምጠኝ፣ አንተ ተረጋጋ።
እሺ።
ኢየሱስ ክርስቶስ ቆይ አዳምጠው።
እሺ።
ምድር የተፈጠረ መቼም ምድር የተፈጠረች የዛሬ ሁለት ሺህ ዓመት ነው።
መቼም ትፈጠር፣ አዳምጠኝ። መቼም ትፈጠር አያገባኝም።
መልስልኝ፣ መልስልኝ።
አዳምጠኝ አንዴ።
እኔ አልለቅም።
ቆይ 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 አንዴ።
አልለቅም። ምድር የተፈጠረች የዛሬ 2000 ዓመት ነው።
መቼ ቆይ አዳምጠኝ። መቼም ይሁን መቼም ይፈጠር። እዚህ ጋር point መጀመሪያ ምን ኢየሱስ ፍጡር እንደሆነ እዚህ ጋር ፈጠረኝ አለ ኢየሱስ።
አልለቅም።
ያው ፈጠረኝ። ስለዚህ ማመን አለብህ ኢየሱስ ፍጡር እንደሆነ። አስቀድሞ ፈጠረኝ አለ። ያው ለስራው መጀመሪያ አድርጎ ፈጠረኝ አለ።
እሱ ምን
ስለዚህ እዚህ ጋር እየተናገረ ያለው ኢየሱስ ከሆነ ኢየሱስ ፍጡር ነው ማለት ነው። ፈጠረኝ አለ፣ እግዚአብሔር ፈጠረኝ አለ። ያው እግዚአብሔር ፈጠረኝ።
እሱ እኔ ነው የሚያብራራልህ።
አብራራልኝ። ፈጠረኝ ማለት ማለት ነው። አብራራልኝ። እሺ።
በጣም በጣም ፈጠረኝ ፈጠረኝ የሚለው ከምድር በፊት ነው።
አብራራልኝ።
ያዝ።
የሆነ ይሁን ዋናው መፈጠሩ ነው። እኔ ፍጡር እንደሆነ የፈለኩት አምላክ ቆይ አንዴ መጀመሪያ አምናሃል?
ኦይ ያዘውን ኢየሱስ ክርስቶስ አዳምጠው።
ቆይ እንደዛ ከሆነ ቆይ አንዴ ዲሲፕሊን፣ እንደዛ ከሆነ ማድረግ አለብህ። ኢየሱስ ከምድር በፊት ተፈጥሯል ብለህ ንገረኝ አንዴ። ኢየሱስ ከምድር በፊት ተፈጥሯል ብለህ መስክርልኝ።
እ?
ኢየሱስ ከምድር በፊት ተፈጥሯል የሚል ማስረጃ አምጣ። በልልኝ በልልኝ።
ተፈጥሯል።
አዎ፣ ለምን እዚህ ጋር ምድር ሳይፈጠር አስቀድሞ እግዚአብሔር ሰራኝ፣ እግዚአብሔር ፈጠረኝ አለ። ስለዚህ ምን ትላለህ? ኢየሱስ አዎ ኢየሱስ ምድር ሳይፈጠር እግዚአብሔር ፈጠረው በል በል። ያው ፈጠረኝ ስላለ መጽሐፍ ቅዱስ መጽሐፈ ምሳሌ ያው መጽሐፍ ቅዱስ ፈጠረኝ አለ።
አልልም እንጂ ቃልና እግዚአብሔር አይለያዩም። ቃልን አዳምጠኛ አዳምጠ።
Brother። ያ እሺ ምን ላዳምጥ?
ይሄ ያልገባ ነገር አለ።
ምን?
ያልገባ ነገር አለ። ያልገባ ነገር አለ።
ምንድን ነው ያልገባኝ? ምንድን ነው ያልገባኝ?
ያንተ እጅና ኢምራን አይለያዩም። አለቀ አለቀ።
እኔ ፍጡር እንደሆነ የፈለኩ brother፣ ፍጡር እንደሆነ ፍጡር እንደሆነ።
አዳምጠኝ። ይኸውልህ ምድርና ምድር ሳትፈጠር ነበር ቃሉ። ይሄ ነው የሚያሳየው እዚህ ላይ።
እኔ የፈለገ ጊዜ ነው brother፣ የፈለገ ነው ጥያቄ፣ እሷ የፈለገ ጊዜ ነው ጥያቄ። ኢየሱስ ፍጡር እንደሆነ ለምን እዚህ ጋር ፈጠረኝ እግዚአብሔር ፈጠረኝ አለ። ያው እግዚአብሔር ፈጠረኝ አለ። ፈጠረኝ ፈጠረኝ እግዚአብሔር ፈጠረኝ አለ መጽሐፍ ቅዱስ ላይ።
ቆይ እግዚአብሔር እኮ እግዚአብሔር የሚባለው በቃሉ ነው እኮ። ያለ ቃሉ እግዚአብሔር አይባልም እኮ። እንዴት?
የሆነ ይሁን የሆነ ይሁን ችግር የሆነ ይሁን ጥያቄ ግን ፍጡር እንደሆነ መጀመሪያ ምን ፈጠረ ፍጡር እንደሆነ ቆይ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ቆይ አይደለም እኮ ያለ ቃሉ አይደለም።
ኢየሱስን እግዚአብሔር ፈጥሮታል?
እንዴ ያለ ቃሉ አይለያዩም እኮ ነው አልኩህ።
ቆይ ቆይ፣ እኔ እሱን አልጠየቅኩም። ይለያያል ሳይለያይ አይደለም ጥያቄ፣ አዳምጥ። ጥያቄ ልድገምልህ። ኢየሱስን እግዚአብሔር ፈጥሮታል?
ምን ማለት ነው?
ምን ማለት ነው? ደስ ይላል።
አዎና።
ምን ማለት ነው? ልድገምልህ።
እውነት ነው።
አዳምጠኝ። ኢየሱስ ታውቀዋለህ? ኢየሱስን እግዚአብሔር ፈጥሮታል። ይሰማሃል ብዬ አስባለሁ። እኛ መልስልኝ።
ምንም የማይባል ጥያቄ ነው።
ዲሲፕሊን በቃ ይበቃል።
እግዚአብሔር እግዚአብሔር ይፈጥራል እንዴ?
ምን የሚል በቃ እነዛ እዚህ ጋር ፈጠረኝ አለህ። ፈጠረኝ እዚህ ጋር ኢየሱስ እግዚአብሔር እኮ እዚህ ጋር ፈጠረኝ ነው።
ቃል አንድ ነን፣ እኔና አብ አንድ ነን ይላል እኮ።
ስለዚህ እግዚአብሔር አይደለም ማለት ነው።
ምን ታደርጋለህ?
እግዚአብሔር ፈጠረኝ። እዚህ ጋር ደግሞ እግዚአብሔር ፈጠረኝ አለህ። እግዚአብሔር ፈጠረኝ፣ እግዚአብሔር ለስራው የመንገዱን መጀመሪያ አድርጎ ፈጠረኝ አለ።
ይሄ ይሄ ለአንተ ማብራሪያ ያስፈልጋል።
ፈጠረኝ።
ላብራራልህ።
አብራራልኝ፣ አብራራልኝ። እሺ።
አዎ ላብራራልህ። ይሄ ደግሞ አዳምጠኝ።
እሺ፣ አብራራ።
ማብራራው እስከ መጨረሻ ሲያነብ ነው የሚገባክ።
እሺ።
እግዚአብሔር የመንገዱ መጀመሪያ አደረገኝ፣ በቀድሞ ስራው መጀመሪያ ከጥንቱ ከዘላለም ጀምሮ፣ ይኸውልህ ዘላለም everlasting፣ ይሄ ቁጥር የለውም። ተሾምኩ።
ምድር ሳይፈጠር ነው የሚለው።
ምድር ከመፈጠሯ አስቀድሞ ምንም ሳይፈጠር።
ምድር ሳይፈጠር ነው የሚለው። ምድር ሳይፈጠር።
በፊት ለፊቱ ደግሞ ምን ይላል? ከዘላለም from everlasting። እስቲ እድሜውን ንገረኝ። አትችልም። ከሰው አእምሮ በላይ ነው።
ዘላለም አስቀድሞ ነው፣ አስቀድሞ፣ አስቀድሞ ከዓለም አስቀድሞ ነው የሚለው brother።
ቃላይ ይኸው 23 ላይ እኮ ነው።
ከዓለም አስቀድሞ ምድር ሳይፈጠር ያው ለምን ብለህ 23 አዳምጠኝ።
23 mean from ancient and everlasting time ይላል። 24 ላይ ቃላያት ገና ሳይኖሩ፣ ይኸውልህ ቃላያት ገና ሳይኖሩ እኔ ተወለድኩ።
እሺ፣ ምድር ሳይፈጠር አስቀድሞ ከዓለም በፊት ነው የሚለው። በቃ መጀመሪያ brother አንዴ ቆይ አንዴ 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 መጀመሪያ ዲሲፕሊን፣ መጀመሪያ ኢየሱስ ፍጡር እንደሆነ አይልኝና ከዛ በኋላ ግን የተፈጠረው ደግሞ ድሮ ነው ብለህ ትነግረኛለህ።
ምን
ችግር የለውም። ጥንት የተፈጠረው ትለኛለህ።
ምን ከጥንት አዳምጥ።
ግን መጀመሪያ እመን፣ እመን፣ እመን ትድናለህ። ለምን እዚህ ጋር ኢየሱስ የምትቀበል ቆይ ኢየሱስ የሚናገረውን ትቀበለዋለህ?
ለምን አዳምጥ።
ኢየሱስ የሚናገረውን ትቀበለዋለህ?
ምን?
ኢየሱስ የሚናገረውን ትቀበለዋለህ?
እንዴ?
ኢየሱስ የሚናገረውን ትቀበለዋለህ?
ለምን አልቀበልም?
እሺ፣ የምትቀበለው እዚህ ጋር እየተናገረ ያለው ማን ነው? ኢየሱስ ማለት ኢየሱስ እየተናገረ ያለው አይደል?
የእግዚአብሔር ቃል እኮ ነው።
ጽፌ ብለኸኛል ቅድም እየተናገረ ኢየሱስ ነው ብለኸኛል አይደለ?
ቃሌና የእግዚአብሔር ቃል አይለያዩም።
ኢየሱስ እየተናገረ ጎበዝ፣ ኢየሱስ እየተናገረ ከሆነ እዚህ ጋር ምን መሰለህ ኢየሱስ አዳምጠኝ። ኢየሱስ ምን አለ እዚህ ጋር? ያው እግዚአብሔር አዳምጣለሁ።
አይለያዩም።
እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ አለ። ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ አለ።
ማነው እሱ?
ስለዚህ ኢየሱስ የተሰራ የተፈጠረ እንደሆነ እመንልኝ መጀመሪያ።
ማነው እሱ? ኧረ ተው፣ ኢየሱስ የሚል አሳየኝ እዚህ ጋር።
እመንልኝ።
አንተ ደግሞ እንደዛ ከሆነ እስቲ ኢየሱስ ተፈጠረ ተፈጠረ የሚል እስቲ አሳየኝ።
አንተ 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 ያልክ እንዴ ራስህ አንተ እኮ ብለሃል። አንተ አያችሁ አይደል? አሁን ደግሞ ምን ኢየሱስ አይደለም ደግሞ አለ። Record አድርጋችሁ አሰሙትማ። ቅድም ዲሲፕሊን ቆይ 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 አንዴ ቆይ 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 አንተ አምናሃል እኮ፣ ለምን አምናሃል እኮ፣ አምናሃል እኮ።
አሳየኝ እስቲ አንተ ኢየሱስ ተፈጠረ የሚል አሳየኝ። አሳየኝ።
እና ማስረጃዎች አሳይካለሁ ግን አምናሃል እኮ እዚህ ጋር አላመንክም እንዴ?
ምን
ያው ጽፌያለሁ፣ እየተናገረ ኢየሱስ ያው ጽፌያለሁ፣ እንዳትክደኝ።
ምኑን? ምን ምን ከጥንቱ ይኸውልህ አዳም 23 ከጥንቱ ከዘላለም ጀምሮ ተሾምኩ።
አያችሁ አይደል? የጀማ በማስረጃ ጽፌ ፊልም ራሱ አለ። ፊልም ጽፌያለሁ። ያው አንተ ምን አልከኝ? ቆይ አንዴ አንተ ምን አልከኝ? ቆይ አንዴ ረጋ በል። ቆይ አንዴ ረጋ በል።
እንዴ
እየተናገረ ያለ ኢየሱስ ነው ብለሃል። Record ም አለ፣ እናሰማሃለን። አንተ ብለሃል። ሲቀጥል ቅድም አሰምታችሁ እኮ እዚህ ጋር እየተናገረ ኢየሱስ ነው ያለው። Wow አምላክ ነው በቃ ካለ ኢየሱስ ሀብታም የሚሆን የለም። አሁን ለምን ኢየሱስ ለማስረጃ አምጣ ትለኛለህ?
ፍቺውን ልንገርህ፣ አዳምጥ አንተ አልኩህ እኮ።
መጀመሪያ ፈጠረኝ ብሏል።
እንዴ
ስለዚህ መጀመሪያ ለቃሉ ታማኝ እግዚአብሔር እንደፈጠረው ነው።
ፈጠረኝ ፈጠረኝ የሚል ፍቺው ይኸው ወደ ታች አለ። ፍቺው ምን ማለት እንደሆነ context ኡ አለው።
መጀመሪያ ቆይ ፍቺውን ትነግረኛለህ። ፍቺውን ትነግረኛለህ። ቆይ አንዴ ፍቺውን ትነግረኛለህ።
Context ኡ አለው። አዳምጥ። እሺ እሺ፣ ደቂቃ ስጠኝ።
ቆይ አንዴ አንዴ ዲሲፕሊን ቆይ አንዴ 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 ረጋ በል።
አንድ zip zip አድርገው zip mute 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 ይምራል።
መጀመሪያ እዚህ ጋር እንተማመን brother። ቆይ አንዴ አንዴ brother ረጋ በል። እዚህ ጋር እንተማመን። መተማመን አለብን። ኢየሱስ እግዚአብሔር እንደፈጠረው እመን። መጀመሪያ እመን ትድናለህ።
አይደ ፍቺው ክማ ልጨርስልህ አልኩህ እኮ መጀመሪያ።
Brother እመን። ፈጠረኝ ፍቺውን ትነግረኛለህ፣ ችግር የለውም። ፍቺውን ከመንገርህ በፊት ግን ኢየሱስ ፈጠረኝ ስላለ አዎ ፈጠረው ኢየሱስ ተፈጥሯል ብለህ እመን።
የፈጠረኝ ፍቺውን ታገኛለህ።
እዚህ ጋር ፈጠረኝ አለ እኮ ኢየሱስ ፈጠረኝ አለ።
እንዴት እንዴት ፈጠረኝ የሚል ምን እንደሆነ ላሳይህ፣ አንብቤ ልጨርስና ከዛ
አዎ እግዚአብሔር ፈጠረኝ አለ። መጀመሪያ እመና። ካመንክ በኋላ ታሳየኛለህ። መጀመሪያ ግን እመን። ቆይ አዳምጠኝ። መጀመሪያ አዳምጠኝ አንዴ። መጀመሪያ እንደተፈጠረ እመንና ከዛ ታስረዳኛለህ። ችግር የለውም። ግን መጀመሪያ brother ኢየሱስ የተፈጠረ መሆን ማመን አለብህ። ለምን ራሱ ያፈጠረኛ አንተ ራሱ አምነሃል ኢየሱስ እንደሆነ። አሎ ዲሲፕሊን ከዚህ በኋላ አልታገስም።
አለው አለው
እሺ እመን።
አለው።
እሺ ቆይ።
አላንብብልህ።
ቆይ መጀመሪያ ያላ ኧረ Brother፣ የማንበብ ችግር አንብበነዋል፣ ሙሉ አንብበነዋል፣ ችግር የለውም።
እግዚአብሔር የመንገዱ መጀመሪያ አደረገኝ።
አሁን ችግሩ የማንበብ ችግር አይደለም። እመን መጀመሪያ። አንተ እያመንክ አይደለም፣ መጽሐፉን እየካድከው ነው ያለኸው። እዚህ ጋር በማያሻማ ኢየሱስ ምን አለ? እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ አለ። ስለዚህ እመን ኢየሱስ የተፈጠረ እንደሆነ።
ይቺውን ልንገርህ።
መጀመሪያ እመን። ካመንከው ፍቺውን መጀመሪያ ግን እመን። ካመንክ በኋላ ፍቺውን ትነግረኛለህ። ግን መጀመሪያ ፈጠረኝ ስላለ ኢየሱስ ተፈጠረ ብለህ ማመን አለብህ። ፈጠረኝ አለ። ያው እዚህ ጋር ፈጠረኝ እግዚአብሔር። ያው እመን መጀመሪያ።
አንተ ነው ጻፍከው፣ እኔ ጋር እንደዛ አይልም።
አመሰግናለሁ። በቃ አንተ ጋር ነው ያለ። ሶስተኛ ደግሞ አንተ ጋር ነው እንደዚያ ያለው አለ። ያስቃል። ዲሲፕሊናችሁን አዳምጥ። በቃ ይበቃል። ያ ዋናው ግን በየትም ቤት የምትሄዱ ወጥመዱ አይቀርም ነው የሚያስቀው part። ኢየሱስ ነው ኢየሱስ ስለዚህ ቀይቶ ወጥመዱ ሲመጣ surprise ሆነና ያው ኢየሱስ ፍጡር እንደሆነ በዚህ አይተናል ነው። ግን እዚህ ጋር ሙስሊም ወንድሞቼ እንድትመለከቱ የሚፈልገው ምን መሰላችሁ? ክርስቲያኖች ለመጽሐፋቸው ታማኝ እንዳልሆኑ ነው።